ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ አስተበቍዐኪ እምአርዌነ ተማኅፀነ ብኪ። በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም፣ ማኅበረነ ዮም፣ ማኅበረነ ዮም ድንግል ባርኪ። በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም፣ ማኅበረነ ዮም፣ ማኅበረነ ዮም ድንግል ባርኪ። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ አስተበቍዐኪ እምአርዌናዊ ተማኅፀነ ብኪ። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ አስተበቍዐኪ እምአርዌናዊ ተማኅፀነ ብኪ። በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም፣ ማኅበረነ ዮም፣ ማኅበረነ ዮም ድንግል ባርኪ። በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም፣ ማኅበረነ ዮም፣ ዮም ድንግል ባርኪ። ይዌድስዋ መላእክት፣ መላእክት ለማርያም፣ ይዌድስዋ መላእክት፣ መላእክት ለማርያም በውስተ ውሳጤ መንጦላዕት ወይብልዋ በሃኪ ማርያም ሀዳስዩ ጣዕዋ። በውስተ ውሳጤ መንጦላዕት ወይብልዋ በሃኪ ማርያም ሀዳስዩ ጣዕዋ። ይዌድስዋ መላእክት፣ መላእክት ለማርያም፣ ይዌድስዋ መላእክት፣ መላእክት ለማርያም በውስተ ውሳጤ መንጦላዕት ወይብልዋ በሃኪ ማርያም ሀዳስዩ ጣዕዋ። በውስተ ውሳጤ መንጦላዕት ወይብልዋ በሃኪ ማርያም ሀዳስዩ ጣዕዋ። የኪዳን ጽላት የተሰወረ መና ያለብሽ ደብተራ ድንኳን አንቺ ነሽ። የኪዳን ጽላት የተሰወረ መና ያለብሽ ደብተራ ድንኳን አንቺው ነሽ። ይኸውም መና የተባለ፣ ይኸውም መና የተባለው በድንግል ማርያም ያደረው የእግዚአብሔር አብ። ይኸውም መና የተባለ፣ የሕይወት መና የተባለው በድንግል ማርያም ያደረው የእግዚአብሔር አብ ልጁ ነው። የኪዳን ጽላት የተሰወረ መና ያለብሽ ደብተራ ድንኳን አንቺው ነሽ። የኪዳን ጽላት የተሰወረ መና ያለብሽ ድንኳን አንቺው ነሽ። የሕይወት መና የተባለ፣ ድምፃችሁ፣ የተባለው በድንግል ማርያም ያደረው የእግዚአብሔር አብ ልጁ ነው። የሕይወት መና የተባለ፣ የሕይወት መና የተባለው በድንግል ማርያም ያደረው የእግዚአብሔር አብ ልጁ ነው። ይረድአነ አምላክነ፣ አምላክነ ወመድኃኒነ፣ ይረድአነ አምላክነ፣ አምላክነ ወመድኃኒነ፣ አምላከነሰ አምላከ ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። አምላክ አድኖ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ይረዳናል አምላካችን፣ አምላካችን መድኃኒታችን ይረዳናል አምላካችን፣ አምላካችን መድኃኒታችን። አምላካችን የምሕረት አምላክ ነው። ምስጋና ለአብ፣ ምስጋና ለወልድ፣ ምስጋና ለመንፈስ ቅዱስ። አምላካችን የምሕረት አምላክ ነው። ምስጋና ለአብ፣ ምስጋና ለወልድ፣ ምስጋና ለመንፈስ ቅዱስ። አምላካችን የምሕረት አምላክ ነው። ምስጋና ለአብ፣ ምስጋና ለወልድ፣ ምስጋና ለመንፈስ ቅዱስ። አምላካችን የምሕረት አምላክ ነው። ምስጋና ለአብ፣ ምስጋና ለወልድ፣ ለመንፈስ ቅዱስ። ከሴቶች ሁሉ ተለይተሽ የእግዚአብሔር ጸጋ ያደረብሽ፣ ከሴቶች ሁሉ ተለይተሽ የእግዚአብሔር ጸጋ ያደረብሽ፣ ደስ ይበልሽ ማርያም ሁልጊዜ፣ ደስ ይበልሽ ማርያም ሁልጊዜ፣ አንቺ ነሽና፣ አንቺ ነሽና ረዳት ምርኩዜ። ደስ ይበልሽ ማርያም ሁልጊዜ፣ ደስ ይበልሽ ማርያም ሁልጊዜ፣ አንቺ ነሽና፣ አንቺ ነሽና ረዳት ምርኩዜ። ከሴቶች ሁሉ ተለይተሽ የእግዚአብሔር ጸጋ ያደረብሽ፣ ከሴቶች ሁሉ ተለይተሽ የእግዚአብሔር ጸጋ ያደረብሽ፣ ደስ ይበልሽ ማርያም ሁልጊዜ፣ ደስ ይበልሽ ድንግል ሁልጊዜ፣ አንቺው ነሽና፣ አንቺው ነሽና ረዳት ምርኩዜ። ደስ ይበልሽ ማርያም ሁልጊዜ፣ ደስ ይበልሽ ድንግል ሁልጊዜ፣ አንቺው ነሽና፣ አንቺው ነሽና ረዳት ምርኩዜ። በበጎ ፈቃዱ ሁሉ በእርሱ ሆነ፣ በበጎ ፈቃዱ ሁሉ በእርሱ ሆነ፣ ነገር ሁሉ በእርሱ ተከናወነ። ሆነ በበጎ ፈቃዱ ሁሉ በእርሱ ሆነ፣ በበጎ ፈቃዱ ሁሉ በእርሱ ሆነ፣ ነገር ሁሉ በእርሱ ተከናወነ። ነገር ሁሉ በእርሱ ተከናወነ። ሰማይና ምድር ግብሩን ተናገሩ፣ ፈጥሯቸዋልና እንዲገለጥ ክብሩ። በፈጠረው ፍጥረት የሚታወቅ እርሱ እግዚአብሔር ይመስገን ስሙን አወድሱ። በበጎ ፈቃዱ ሁሉ በእርሱ ሆነ፣ በበጎ ፈቃዱ ሁሉ በእርሱ ሆነ፣ ነገር ሁሉ በእርሱ ተከናወነ። ነገር ሁሉ በእርሱ ተከናወነ። አልሆነም ካለሱ ፍጹም አንዳች ነገር ብንመረምረው በሰማይ በምድር ፈቃዱ ነውና መልካምና በጎ ፈጥሮ አሳይቶናል ሁሉን ውብ አድርጎ። በበጎ ፈቃዱ ሁሉ በእርሱ ሆነ፣ በበጎ ፈቃዱ ሁሉ በእርሱ ሆነ፣ ነገር ሁሉ በእርሱ ተከናወነ። ነገር ተከናወነ። ሰማይና ምድር ግብሩን ተናገሩ፣ ፈጥሯቸዋልና እንዲገለጥ ክብሩ። በፈጠረው ፍጥረት የሚታወቅ እርሱ እግዚአብሔር ይመስገን ስሙን አወድሱ። በበጎ ፈቃዱ ሁሉ በእርሱ ሆነ፣ በበጎ ፈቃዱ ሁሉ በእርሱ ሆነ፣ ነገር ሁሉ በእርሱ ተከናወነ። ነገር ሁሉ በእርሱ
እንኳን ለስልታዊ ማፈግፈግ ከራሱ ግዛት ለቀቅ አድርጎ ወራሪ ያለው ቡድን አካባቢውን በሚቆጣጠርበት ሰዓት ያን አካባቢ በብቸኝነት ያስተዳደረች ያለ ሃይማኖት፣ ያለ ብሔር፣ ያለ ቀለም ልዩነት የኢትዮጵያ ኦርቶዶክስ ተዋሕዶ አባቶች ናቸው። አይደሉም እንዴ? ስለሷ ዝም ማለት ያማል። ስለዚህ ደስ እያለኝ ለኦርቶዶክስ የማይሆን ነገር የለም ላለው አመተ በዚህ በኩል፣ ዳዊት እዚህ በኩል ትቆማላችሁ። ለመቀመጥ የሚሆን ጊዜ የለንም። አጭር ነው የምናደርገው። ወደ መጀመሪያ ጥያቄ ላምራ። ዘንድሮ ያከበርነው ጥምቀት እጅግ በጣም ደስ የሚልም ነው፣ እጅግ በጣም ቅር የሚያሰኝም ነው። ጅማሬውን ሁላችንም ልክ እንደምንፈልገው ከየአጥቢያው ወደ ማደሪያቸው ሸኝተን የጥምቀት በዓልን አሳልፈን ቃና ዘገሊላ ዕለት ወይብላ ላይ የተመለከትነው ልብን የሚሰብር ነው። ከዛ በፊት እግዚአብሔር ረድቶናል ብዬ የማስባለሁ። ነገሮች መነሻቸው ትንሽ አይደሉም። ማመስገን የምፈልገው አካል አለ። እነዚህን ወጣቶች ማመስገን እፈልጋለሁ። ምናልባት ወይብላ ላይ ሆኖ የነበረው ነገር አቃቂ ይሆን ነበረ፣ በደንብ ማውራት ስለምንፈልግ። ምክንያቱም የአቃቂ ቃሊቲ ፖሊስ፣ የአቃቂ ቃሊቲ የሰላምና ጸጥታ እነዚህን ወጣቶች ዕለተ ቅዳሜ ይመስለኛል ምሽት 5 ሰዓት ነው አይደለ ከፖሊስ ጣቢያ የወጣ ነው። እስከ ምሽት 5 ሰዓት ድረስ ፖሊስ ጣቢያ ነበርን። ነገሮችን እግዚአብሔር ረድቶን ሁሉን ነገር በሰላም ፈተነው አቃቂ ላይ በሰላም አልፏል። ሌሎች ግን በኦርቶዶክስ ስም የሆነውን እናያለንና እግዚአብሔር ይፈርዳል። ለማንኛውም ጥምቀት እንዴት አለፈ ከሚለው የመጀመሪያው ጥያቄ እንነሳ። ዳዊት ቱሉ ኃላፊነቱን ያስተዋውቀንና አጭር ማብራሪያ ከዚሁ እንጠብቅ።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ዳዊት ቱሉ ይባላል። ያው በቅጽል ስም የምታውቁት አስጨናቂ የምንለው ነው። የስራ ድርሼ በዚህ ማህበር ላይ በማህበረ ዲሜጥሮስ ምክትል ሰብሳቢ ነኝ። ያው ብዙሃኖቻችን የተሰበሰብን ከተለያዩ ማህበራት የመጣን እህትና ወንድሞች አለን። እዚህ በአቃቂ ቃሊቲ ክፍለ ከተማ ማህበራት ህብረት ሰብሳቢ ነኝ ማለት ነው። ጥምቀት እንዴት አለፈ? ባጭሩ ባጭሩ እያለኝ ነው። ጥምቀት ዘንድሮ በጣም የተለየ ነው። የተለየ ስንል የስራችን ውጤት የታየበት፣ የወጣቱ ድካም ልፋት የታየበት ደስ የሚል መርሃ ግብር ነው የነበረው። በፊት ይሄ የምታዩት እዚህ ጋር ያለው ወጣት በሙሉ አርሞኒካ እየነፋ ትዳር ፈላጊ ምናምን እያለ የሚጨፍር ነበር። ክብ ሰርቶ የሚጨፍር ሌላ ሌላ ነገር የሚያደርግ ነበረ ነው። ዛሬ ግን አይደለም። እግዚአብሔር የተመሰገነ ይሁን። ለክብር አብቅቶት እግዚአብሔር ፈቅዶለት እንዲህ እግዚአብሔርን የሚያመሰግን የሚያገለግል ወጣት ሆኗል እና ደስ ካሰኘኝ ትልቁ ነገር አቃቂ ላይ በቁጥር የሚቆጠር ካልሆነ በስተቀር አብዛኛው ወጣት በዚህኛው ጥምቀት ላይ ሲዘምር ነው ያየሁት። ሲዘፍን አላየሁም። ምስክርነቱን እስቲ በእጃችሁ ግለጹት። እና እኔን ያስደሰተኝ የብዙዎቹ መምህራኖቻችን ድካም፣ ልፋት፣ የአባቶቻችን ልፋት በዘንድሮ ጥምቀት የታየ ይመስለኛል እና በዚህ በዚህ ደስ ብሎኛል። ጥምቀት ግን እንደኛ ማህበር ትልቅ ዝግጅት አድርገናል። እንግዲህ ሰፊ ወጣቶች አሉ እዚህ ማህበር ውስጥ። እንዲህ እንደምታዩት አምረን ደምቀን ኢትዮጵያዊ መስለን ጥንታዊዋን ኢትዮጵያዊ ጥንታዊ ኢትዮጵያችንን ወደኋላ ወደፊት እየመጣን ስንሰለጥን ያጣነውን ነገር ወደኋላ መልሰ ነው በፊት የነበረን ነገር ወደ ቀድሞ ፍቅራችን መልሰ ነው። ይሄ ማህበር በደንብ የሚታወቅበት ያው በነጋሪት በመለከት አንዳንድ ነገሮችን ለጥምቀት ልዩ የሆኑ ነገሮችን ይዞ በመውጣት ነው እና እንደ እግዚአብሔር መልካም ፍቃድ ያሰብናቸው ነገሮች በሙሉ በእግዚአብሔር ፍቃድ ስኬታማ ሆኖ ጥምቀት ጥምቀት መስሎ አልፏል። ደስ የሚል ጊዜ ነበረ። እግዚአብሔር የተመሰገነ።
በጣም አመሰግናለሁ ዳዊት። እህታችን አመተንም እንተዋወቃትና የእሷንም ሀሳብ እንዲሁ እንስማ።
መንፈስ ቅዱስ አሐዱ አምላክ አሜን። ቅድሚያ ሁላችሁንም እንኳን አደረሳችሁ ማለት እፈልጋለሁኝ። ሁላችሁንም እንኳን አደረሳችሁ። አመተ ኪዳን እባላለሁ። የማህበረ ዲሜጥሮስ ጸሐፊ ነኝ።
የዘንድሮ ጥምቀት እጅግ በሚያምርና ደስ በሚል ሁኔታ አልፏል። ማህበራችን አስቀድሞ ከአምናው ጥምቀት ጀምሮ የተዘጋጀበትን ፕሮጀክት መድኃኔዓለም ፈቅዶ ሰርተነዋል። እጅግ ደስ ብሎን አሳልፈናልና ደስ ብሎናል።
ደስ ብሎናል ስንል ደስ ስላለን ብቻም አይደለም፣ እየከፋንም ደስ ብሎናል የምንል ሰዎች ስለሆንም ነን። ለኦርቶዶክሳውያን ከማይጠየቁ ጥያቄዎች መካከል አንድ ጥያቄ አለ፣ ሁሌ መናገር የምችለው። ኦርቶዶክስ ከሆነ ኢትዮጵያን ትወዳታለህ ተብሎ አይጠየቅም። ኢትዮጵያ የአስራት ሀገሩ ናት አይደለም? ስለዚህ በዚህ መካከል ውስጥ መከራንም እንደ ክፍያ የምንቆጥር ስለሆነ ነገ እግዚአብሔር ያውቃል በሚል የትላንቱን በማስታወስ ብቻ ሳይሆን ነገንም በማሰብ ምናልባት የትላንት ቁስላችንን በደንብ አናነሳ ይሆናል እንጂ ደስ ብሎናል ስንል የእውነት ደስ ብሎን ብቻም አይደለም፣ ግን ደስ ይለናል በእርግጠኝነት። ወደ ሁለተኛው ጉዳይ እናምራ። ዲሜጥሮስ ዘጃቴ የመንፈሳዊ ማህበር የሚሰራቸው ስራዎች እልፎች ናቸው፣ በጣም በርካቶች። ለመሆኑ ይህ ማህበር ሰባተኛ ዓመቱን ሲያከብር ያለፉት 6 ዓመታት እንዴት ናቸው ብለን መጠየቅ ይጠበቅብናል። መነሻውስ ምን ይሆን? አሁንም ባጭሩ 6 ወይ 7 ዓመት ከተጓዝክ ይመሽብናል። ባጭሩ።
እሺ፣ አመሰግናለሁ። እንግዲህ ማህበራችን ሲመሰረት ጽንሱ የነበረው እኔም የዛን ጊዜ 9ኛ ክፍል 10ኛ ክፍል ወይም ደግሞ preparatory school ላይ የነበርን ሰዓት ላይ ነው የመመስረቱ ሀሳብ የመጣው። ሲመሰረት 2007 አካባቢ አብዛኞቹ የኛ የግቢ ጉባኤ ተማሪ ማለት ግቢ ጉባኤው ይታወቃል። የብሔራዊ የደራርቱ የበሰቃ ሆኖ ጃቴ ኪዳነ ምሕረት የፍኖተ ሰማዕታት ሰንበት ትምህርት ቤት ነበረ። በየሳምንቱ አርብ አርብ የምንማረው ማለት ነው። ሁልጊዜ ትምህርት እንማራለን። በሳምንት አንድ ቀን እዛ እየሄድን ቃለ እግዚአብሔር እንሰማለን ማለት ነው። ስለዚህ በዛ ተገናኘንና 2007 ላይ ልንለያይ ሆነ። ማለት 12ኛ ክፍል ሲደርስ ሁሉም ግማሽ ወደ ኮሌጅ ግማሽ ወደ ዩኒቨርሲቲ ይገባል እና ለምን እንለያያለን? ከምንለያይ ቢያንስ 4 ዓመት አብረን ቆይተናል። ከምንለያይ ለምን እንለያያለን በሚል ጽንሰ ሀሳብ ተነሳና ለምን ማህበር አድርገን አንቀጥልም? ከዩኒቨርሲቲ ስንመጣ ቢያንስ እንኳን በአመት አንዴ እንገናኛለን። እዚህ ደግሞ አዲስ አበባ ላይ በኮሌጅ የቀሩ ወይም ደግሞ አዲስ አበባ ዩኒቨርሲቲ የቀሩ እህትና ወንድሞቻችን እየመጡ በየወሩ እያዘከሩ ይቀጥላሉ በሚል ጽንሰ ሀሳብ ተነሳና የዛኑ ጊዜ ዜሮ ሻማችንን አበራን። የመጨረሻው መለያ ቀናችን ላይ ማለት ነው። ዜሮ ሻማ አብርተን ስም ስንሰይም አንጠፋም ከደጅሽ ኪዳነ ምሕረት ብለን ሰየምን። አንጠፋም ከደጅሽ ኪዳነ ምሕረት ብለን ሰየምን። እንግዲህ ከረዥም ርቀት በኋላ ነው የስም ተጨማሪ የጨመረው ዲሜጥሮስ ዘጃቴ የሚለው ማለት ነው። እንደዛ እንደዛ እያለን በየዓመቱ የተለያዩ ነገሮችን በነጠላ በጥሩምባ ታቦታትን በማጀብ በየዓመቱ የተለያዩ ነገሮችን በመጨመር እያልን እያልን እየሰፋን እዚህ ደርሰናል። ዲሜጥሮስ ዘጃቴ የሚለው ጭማሪ የመጣው ወደ ዩኒቨርሲቲ የሚሄዱት ልጆች ከዛ ሲመጡ ያው ሰራተኛ ነው ሆነው የሚመጡት፣ ወይ መምህር ወይ ዶክተር ወይ የሆነ ብዙ የሙያ ባለቤቶች አሉ። እንደዛ ሆኖ ይመጡና ግን እንደ ቀድሞ አይነት ፍቅር ይዞ መቀጠል አይችሉም። ብዙሃኖቹ ያው በስራ busy ስለሚሆኑ በዛ ልክ ደግሞ ዋጋን ከፍሎ የሚያገለግሉ ሰዎች እንዳሉ ሆኖ ማለት ነው። አካባቢ ላይ ያሉ አሁንም ግቢ ጉባኤ ላይ የሚማሩ ከግቢ ጉባኤ ውጭም ያሉ ሰዎች ማህበሩ ላይ መካተት ፈለጉ። የማህበሩ ሕግና ደንብ ደግሞ የሚለው ከግቢ ጉባኤ ወጣ ነበር። ነገሩን ስናሻሽለው ሁሉንም አቃፊ እንዲሆን ስብስባችንን በጃቴ ኪዳነ ምሕረት ስር ስለሆነ ዲሜጥሮስ ዘጃቴ የሚለው የስም ስያሜው ዲሜጥሮስ ማለት መስታወት ነው። መስታወት የቅዱሳን አባቶቻችንን ፈለግ ተከትለን እኛ መስታወት ሆነን ለሌሎቹ ልናሳይ ይገባል በሚል የአካባቢውን ወጣት በዚህ ልክ አቅፏል።
በጣም አመሰግናለሁ። አንዳንዴ የተረሳ ካለ ስህተትም ካለ እንዲታረም ሁለተኛ ሰው ግድ ይላልና ለእህታችን አመተ ምናልባትም ከጅማሬው ጀምራ ከነበረችም እንድናቅ መሀል ላይ ገብታም ከሆነ እንድንረዳ የማህበሩን ምስረታ በዚሁ ብታክልልን።
እኔ እንኳን ወደ ማህበሩ ገና 2 ዓመቴ ነው። እነሱ 5 ዓመት ተጉዘው አጋጣሚ የማህበሩ አገልግሎት ስለሆነ አንዲት የገጠር ቤተክርስቲያን ልንሰራ ሄደን ነው አጋጣሚ እኔ እዛ ያየኋቸውና ፍቅራቸው አገልግሎታቸው ስቦኝ በዛው ተቀላቀልኩኝ ማለት ነው። የስም ስያሜውም የተቀየረው ያን ቀን ነው። ዲሜጥሮስ ዘጃቴ የሚለው የተሰየመው ማለት ነው።
እጅግ በጣም ይገርማል። ልክ እንደኔ የተሳበችው ማለት ነው። እኔ ወደ መንፈሳዊ ፕሮግራም የመጣሁት እኔ በምሰራበት በአንድ ቴሌቪዥን ቻናል ላይ የመስቀል በዓል ፕሮግራም እንሰራለን። እነዚሁ ወጣቶች ነበሩ። መምህር ነበርክ እንዴ? አልነበርክም? አዎ። የአዲስ አበባ ወጣቶች መንፈሳዊና ጎልማሶ ወጣቶች ነበሩ። ለመስቀል የሚተላለፍ የበዓል ፕሮግራም ነበረ። እጅግ በአማረ ሁኔታ ከቀረጽን በኋላ ከጀርባው የእመቤታችን የድንግል ማርያም ምስል ነበረበት። ያ ምስል ስላለበት አይተላለፍም አሉኝ አለቆቼ። ስለዚህ ካልተላለፈ ማርያምን ለምን ፈሯት ብዬ እኔም የራሴን ሚዲያ ቢያንስ ኦርቶዶክስ ድምፁ የሚሰማበት እንጀምራለን ብለን ወደዚሁ መጣን ማለት ነው። ስለዚህ የሳቡኝ የዛ ዕለት ነው። እኔም ወደ መንፈሳዊ አገልግሎት ከመጣው ቅርብ ጊዜ ነው ማለት ነው። ሌላው አንድ ነገር መናገር የምፈልገው መምህር ደረጀ ነጋሽ ዘወይንዬ ዛሬ አዲስ አበባ ከአዲስ አበባ የአቃቂ ሰው አዲስ አበባ ሄዳለሁ ነው የሚለው። ከዚህ ስንወጣ ወደ አዲስ አበባ ሄዳለሁ፣ ወደ ከተማ ሄዳለሁ ነው የሚለው። አሽሙር ነው። አዲስ አበባ ሳንሆን ቀርተን አይደለም። የቃሊቲ ልጆች walk ቢያምረን walk ሲያምረን ይቀራል እንጂ አንወጣም። Walk ማድረጊያ መንገድ የለም። ክረምት ሲመጣ የፍሳሽ ማስወገጃ ቦይ እሱ አይነሳም። ምሽት ላይ ሰው መጥቶባችሁ እንዲሁ አየሩን እንቀበል ብትሉ እቤት የሚመጣው አየር እንጂ ውጪ ብትወጣ ቀና ቢባል እታች ቢባል ጨለማ ነው። የመንገድ መብራት አያውቀውም። በጣም የተማረ የቃሊቲ ልጅ ፍራንክ ካለው ሃይገር ይዞ ሳሪስ ተጉዞ ነው የስራ ማስታወቂያ የሚያየው። ከማሰልጠኛ ወዲህ የስራ ማስታወቂያ አይለጠፍም። ግን አቃቂ ምን አለ? እስረኞች ማጎሪያ ከአንድም ሶስት ማጎሪያ ማረሚያ ቤት አለ። ሰው መንጃ ይሁን መፍጃ ፈቃድ ባይታወቅበትም ብዙዎች በትራፊክ አደጋ ችግር የሚያዩበት ማሰልጠኛው ጋር አለ። ከሸገር ዳቦ በፊት በቸራሊያ ዳቦ ያደገ፣ ከዩኒፎርም በፊት በኮቶኒ ቱታ ያሸበረቀ ወጣትም ጭምር ነው የአቃቂ ልጅና መምህር ደረጀ ነጋሽ እዚህ ሲመጣ ከቦታው የሚገኘውን በረከት ፈልጎ ብቻ ነው እንጂ የመጣው ከዚህ የሚያገኘው ነገር የለም። ወደ ኪሱ ወይም ወደ ቤቱ የሚገባው ነገር በረከት ነው። ስለ እውነት ለመናገር መምህር ደረጀ ነጋሽን አመስግኑልኝ። በምሳሌ ለማንሳት ነው። ከከተራ ጀምሮ እስከ ቃና ዘገሊላ ዕለት ምሽት 8 ሰዓት ድረስ በማህበር ሚዲያ ቀጥታ ስርጭት ስናስተላልፍ ነበር። ከዩቲዩብ የቀጥታ ስርጭት የሚገኘውን ነገር በፍጹም አስበን አይደለም። ብዙም የሚገኝ ነገር የለም። ግን ከአዲስ አበባ ሁለተኛ የሆነው ጥምቀት አይታወቅም። ብዙዎች እንዲያውቁት ብዙዎች እንዲጓጉለት ስንል ያንን ሰርተናልና በዚህ የማህበር ሚዲያ የምትከታተሉም እዚህም ካላችሁ የዘንድሮ ጥምቀት እንዴት ነበር ካላችሁ ማህበር ሚዲያ ላይ ማግኘት ትችላላችሁ። ማስታወቂያውን ረስታችሁ አቃቂ እንዴት እንደተከበረ ብቻ እንድታዩት ማለት ነውና እግዚአብሔር በጣም አግዞናል። እግዚአብሔር በጣም ረድቶናል። ለነዚህ ወጣቶችም ለዲሜጥሮስ ዘጃቴ ኪዳነ ምሕረት በድጋሜ ምስጋና ባካችሁ። የመጨረሻ ጥያቄ ነው አሁን የማነሳው። የሆነ ነገር ተነሳ በተባለ መልኩ ክርስቲያን በጸሎት ነው የሚያሸንፈው፣ በትህትና ነው ሁሉን ነገር የምናልፈው። አሁን ግን አንዳንድ ነገሮችን እያየን ነው። ብዙውን ጊዜ አስባለሁ። ጥምቀት ሲመጣ ከታቦታቱ ፊት የምንቀድመው እኛ ወጣቶች ነን። ከጥምቀት በኋላ ደግሞ ከቤተ ክርስቲያኑ የምንርቀው መልሰን አሁንም እኛ ወጣቶች ነን። ከ3 ቀን በፊት እዚህ ጥምቀተ ባህር ውስጥ ምን ያህል ሰው ነበር? አሁን ምን ያህል ሰዎች ናችሁ? እዩት። ከጥምቀት በፊት የታቦታቱን ማደሪያና የጸበል ቦታውን ለማጽዳት የመጣን ስንቶች ነበር ብለን ስንጠይቅ ወጣቶቻችን ውጪ ናቸው ማለት ነው። ስለዚህ ዲሜጥሮስ ዘጃቴ ኪዳነ ምሕረት ማህበር የሚመሳሰሉ ሰዎችን ነው ስቦ ያስቀረው ወይስ ውጪ ያሉ ወጣቶችን ለማምጣት ምን አስበዋል የሚለው ጥያቄ ይሁንልኝ የመጨረሻ።
እሺ፣
ወጣቱ የት ነው ለሚለው ወጣታችን አለ አለ፣ ግን ያው ስሜቱን ሲነኩት በሃይማኖት ሲነካ ነው የሚነሳው እንደንብ ማለት ነው። ሁሉም ወጣት እንደሚጠራው እንደተፈለገው ይመጣል ወይ የሚለው ነገር እንደሚፈለገው አይመጣም። ያው በጊዜ ሂደት በስራ የሚለወጥ ነው። የመምህራኖቻችንም ድካም የሚታየው ቅድም መጀመሪያ ላይ እንደገለጽኩት ነው። ስለዚህ እንደኛ ማህበር ብዙ ስራዎችን እንሰራለን። ምስክር የሚሆኑ የማህበራችን አባላት አሉ። የስም ጭማሪው ከመጣ በኋላ አቃፊ ስለሆነ በሱስ ውስጥም በተለያየ መንገድ ላይ ያሉትን ወንድምና እህቶች እንደ እግዚአብሔር ፍቃድ እያቀፍን ወደ ማህበሩ እያቀላቀልን ቃለ እግዚአብሔር በወር አንድ ቀን እንዲማሩ እያደረግን ያው እኛ ያገኘነውን በረከት እንዲያገኙ እያደረግን ነው። ከብዙዎቹ መካከል አንዱን ጠርተን እንደ ምስክርነት ብንጠይቅ የመጣበት አግባብ እንደ እህቴ አመተ ወይ በበረከት ስራ ገዳም ላይ ሄደን አንድ የበረከት ስራ ቤተክርስቲያን ስንሰራ ተዋውቀን በአጋጣሚዎች ወደኛ ማህበር የተቀላቀለ አጋጣሚ ሆኖ ጸበል አካባቢ አንዳንድ ስራዎች ስንሰራ በተለያዩ መንፈሳዊ ተጋድሎች ላይ ስናደርግ የተቀላቀለ ማህበርተኛ ነው ያለው እና እግዚአብሔር ይመስገን ጥሩ ነው ያለው እንቅስቃሴው። እግዚአብሔር ከፈቀደ እንግዲህ በቀጣይም እንደ ማህበርም ብቻም ሳይሆን እንደ አቃቂ ከሁሉም ከሚመለከተው አካል ጋር ሆነን እግዚአብሔር ከፈቀደ ወጣቱ ይመጣል ይመጣል ብዬ ነው የማምነው። የዘንድሮ ጥምቀትም ማሳያ ነው። ቅድም ገልጬዋለሁ። እኔ ማህበሩ ላይ መዘመርም ነጋሪትም መምታትም ላይ አልነበርኩም እና ዞሬ ስመለከት ነበር ሁሉም ቦታ ላይ 3 3 4 4 5 10 group ተሰርቶ ሲዘመር ነው ያየሁት። ይሄ ለእኔ ትልቅ የደስታ ምንጭ ሆኖኛል እና የብዙዎቹ የወንድሞች ድካም ልፋት ውጤት የታየበት ነው እና እግዚአብሔር ፈቃዱ ከሆነ የሚቀጥለው ዓመት ደግሞ ከዚህ እጥፍ በዝተን እግዚአብሔርን የምናመሰግንበት ጊዜ ይሆናል ብዬ አምናለሁ።
አሜን። አመሰግናለሁ። አመት ወደ አንቺ ልምጣ። ወጣቶች የት ናቸው?
ቻችን ያሉት በተለይ ቤተክርስቲያን ላይ አሁን አሁን የምናያቸው አስቸጋሪ ነገሮች አሉ። እኛ ደስ ብሎናል ስንል ሳይከፋን ቀርቶ አይደለም፣ በመከፋት ውስጥም ደስታችን ስላለ ጭምር ነው። ክርስቲያን ካልተፈተነ ዝም ብሎ አልጋ ባልጋ በሆነ መንገድ አንጓዝም። እንደ ማህበርም ስንሄድ ችግሮች ሳናልፍ ወይ ደግሞ ችግር ሳይገጥመን ቀርቶ አይደለም። ወጣቶቻችን ግን እባካችሁ በተለይ ኦርቶዶክሳውያን ስለ ወላዲተ አምላክ በኢየሱስ ቦታው አትገኙ። በተለይ በዚህ ሰዓት የማይመጥናችሁ ቦታ ላይ አትቁሙ። ስለ ሃይማኖታችሁም እምቢ በሉ። በቃ መገፋታችን ይበቃል። ቤተ ክርስቲያን በአሁኑ ሰዓት ልጆቿን እባካችሁ ብላ የምትጠራበት ሰዓት ነውና እኔ ስለ ወላዲተ አምላክ ብላችሁ ባካችሁ ወጣቶች ከቤተ ክርስቲያን የምትርቁበት ሰዓት አይደለምና እባካችሁ ወደ ቤተ ክርስቲያን ቅረቡ። የትኛውም ማህበር ላይ በየትኛውም ደብር ተቀላቀሉ። ማህበረ ዲሜጥሮስ ብቻ ነው አንልም። በየደብራችሁ የትኛውም ደብር ላይ የትኛውም ማህበር ላይ ተቀላቀሉ። ብትፈልጉ አዲስ ማህበር መስርቱና አንድ ሁኑ። ስለ ቤተ ክርስቲያን እባካችሁ ቁሙ። ይህንን ነው ማለት እንፈልገው።
ጥያቄዎቼ ተጠናቀዋል። ግን ልክ እንደ ማሳረጊያ መናገር የምፈልጋቸው ነገሮች አሉ። ዓለም ላይ ያለው ሰው ነኝ። ምናልባት እየሳትኩ ከሆነ ይቅርታ እንድታደርጉልኝም እጠይቃለሁና ግን ብዙዎች ዓለም ላይ በተለያየ የስራ ሙያ ያለን ሰዎች ወደ ቤተ ክርስቲያን ስንመጣ ይገፉናል። ዓለምም ብትሆን የቤተ ክርስቲያን ናት፣ በአግባቡ ከተጠቀምንባት። ሁሉ ነገር የሚወጣው ከዚህ ነው። እኔ መደራጀት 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 ይባላል ለኦርቶዶክስ ሁሌ። ለኦርቶዶክስ መደራጀት አያስፈልግም። ኦርቶዶክስ በራሷ መጀመሪያ የተደራጀች ነች። እኛንን ከአደረጃጀቱ የወጣ ነው ብዬ አስባለሁ። ስለዚህ ወደ አደረጃጀቱ መለስ ነው ማለት ያለብን እንጂ ይሄ ከተሐድሶዎች የተለየ አይሆንም። እንደራጅ ምን አደረጃጀት የሚባል ነገር በፍጹም። ከተደራጀን ምንድን ነው እሱን ልክ እንዳስተሳሰባችን ምድር ሳይሆን ሰማይ የምንወርስበትን መንገድ ነው ማሰብ መቻል አለብን። ሁለተኛ ደግሞ ከማንም በላይ ሀገርን መንግስት ያስፈልጋታል ብላ የምታምን ኦርቶዶክስ ናት። እኔ በእኔ እምነት መንግስት ሆኖ የሚመጣው ከፈጣሪ ነው ብዬ አስባለሁ። መልካም ከሆነን ሊቀጣን ሊያግዘን፣ ክፉ ከሆንን ደግሞ ሊቀጣን ብዬ አስባለሁ። እኛ የምድር መገፋታችንን ነው እያየን ያለ ነው። ውስጥ ያለን ሰዎች ደግሞ አባቶች አገልጋዮች፣ ዘማሪዎች ቤተክርስቲያን ውስጥ ላይ እያደረሳችሁ ያላችሁትን ነገር በቅድሚያ ተመልከቱ። ከዛ በኋላ የዓለሙ ቀላል ነው ብዬ አስባለሁ። ምክንያቱም የዓለም እኮ በየ5 ዓመቱ ምርጫ አለ። በሰላማዊ መንገድ መገላገል ይቻላል አይደል? የውስጡን ግን ማንሳት በጣም ይከብዳልና ወጣቶች ማህበራትም ፍቅር ሊኖራችሁ ይገባል። በእያንዳንዱ ቦታዎች ላይ መተጋገዝ ያስፈልጋል ብዬ አስባለሁ። ዲሜጥሮስ ዘጃቴ ኪዳነ ምሕረት ሰባተኛ ዓመታችሁ ስላከበራችሁ በሰባተኛ ዓመታችሁ ላይ ደግሞ እኔም ሳይገባኝ እዚህ ቦታ ተገኝቼ ከእናንተ ጋር እንዳከብር ስላደረገችሁኝ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። መልካም ጊዜ።
ሶስቱንም ቃለ ሕይወት ያሰማልን። እንግዲህ ማህበሩ 7 ዓመታት ሱባኤ ተጉዟልና ልናበረታቸው ይገባል። ጋዜጠኛ ነጋሽ እንደተናገረው አቃቂ የብዙ ነገር መገኛ ሆኖ አባ ሳሙኤል ወንዝ እንኳን ትልቅ ባለውለታ ነው። ነገር ግን የተዘነጋ ስፍራ ነው፣ መንግስትም የረሳው ስፍራ ነው። አቃቂን እኔ ሳቅ እነ ዳዊት አልተወለዱም። በ1978 ያደኩበት ቅዱስ እስጢፋኖስ ወይንም መስቀል አደባባይ ነውና ከዛ ወጣን ተሰብስበን ወጣቶች መድኃኔዓለም ተሳለምንና ቤተሰብ ጠፉ ተብሎ ፍለጋ መጣን። ያኔ አቃቂ ለኛ በጣም ሩቅ ነው፣ በጣም ሩቅ ስለነበረ ለካ አቃቂ ቅርብ ነው። እንደዚህ አቃቂን ቅርብ እንዲሆን ያደረጉት ደግሞ የአቃቂ ወጣቶች ናቸው። ለካ አቃቂ ኢትዮጵያውያን ናቸው። አረንጓዴ፣ ቢጫ፣ ቀይ ለብሶ ኢትዮጵያዊነታቸውን መሰከሩ። ክብርና ምስጋና ለአምላካችን ይሁን። በሞት እንደምንበዛ በተግባር አሳዩ። አረንጓዴ፣ ቢጫ፣ ቀይ ጠል አመራር ቢመጡም መሳሪያ ቢደቀንም ኢትዮጵያዊነት ልብሳችን ላይ ሳይሆን ደማችን ላይ ነው አሉና ማህበረ ዲሜጥሮስ ዘጃቲ አረንጓዴ፣ ቢጫ፣ ቀይ ለብሰው እንደ ከዋክብት አብርተው ተገኙ። ክብርና ምስጋና ለአምላካችን ይሁን። ይሄ ታላቅ ታሪክ ነው፣ ይመዘግበዋል። አሁን ወደ አንድ ዝማሬ ቢንያም ነው የምንሄደው። ከእርሱ በኋላ ወደሚቀጥለው መርሃ ግብር እንሄዳለን። ሰብሰብ ሰብሰብ እናደርጋለን መርሃ ግብራችንን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶች ካህናት፣ ወንድሞች ዲያቆናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች በእግዚአብሔር ፍጹም ሰላም እንደምን ዋላችሁ? እንደምን ቆያችሁ? አሜን። በቸርነቱ ያሰባሰበን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔርን በዝማሬ እናመሰግናለን። የወደደኝ ጌታ ምን አድርጌለት ነው? ብዘምርለትም ያንስበታል ይኸው ከውድቀት አንስቶ ድካሜን ያገዘኝ ሰባራውን ድልድይ ገጥሞ ያሻገረ የወደደኝ ጌታ ምን አድርጌለት ነው? ብዘምርለት ያንስበታል ይኸው ከውድቀት አንስቶ ድካሜን ያገዘኝ ሰባራውን ድልድይ ገጥሞ ያሻገረ በኢያሪኮ መንገድ ስለምን ቁጭ ብዬ ብርሃን እጅግ ናፍቆኝ ከሰው ተገልዬ የብርሃን ጌታ ወደ እኔ መጣና ዓይኔን አበራልኝ በእጁ ዳሰሰና የወደደኝ ጌታ ምን አድርጌለት ነው? ብዘምርለት ያንስበታል ከውድቀት አንስቶ
ተኝቼ የሚረዳ ጠሉኝ ዘመዶቼ፣ እኔ ጌታ አምላኬ ወደ እኔ መጣና አልጋህን ተሸከም አለኝ ፈወሰና። የወደደኝ ጌታ ምን አድርጌለት ነው? ብዘምርለት ያንስበታል ይኸው ከውድቀት አንስቶ ድካሜን ያገዘኝ ሰባራውን ድልድይ ያሻገረኝ 12 ዓመት ደም የፈሰሰኝ ምራቅ ተፉ ሁሉም ሲያንቋሽሹ በጌታዬ ልብሱ ዳስሰ ኃይል ከሱ ደም ቀጥ አደረገ። የወደደኝ ጌታ ምን አድርጌለት ነው? ብዘምርለት ያንስበታል ይኸው ከውድቀት አንስቶ ድካሜን ያገዘኝ ሰባራውን ድልድይ ገጥሞ ያሻገረኝ ሰካራም ዘማዊ ወንበዴ ነበርኩ የዓመፀኞች መሪ ደምን ያፈሰስኩኝ ዛሬ ግን ታሪኬ ጌታ ቀይሮታል። ለኃያሉ ጌታ ምስጋና ይገባል። የወደደኝ ጌታ ምን አድርጌለት ነው? ብዘምርለት ያንስበታል ይኸው ከውድቀት አንስቶ ድካሜን ያገዘኝ ሰባራውን ድልድይ ገጥሞ ያሻገረኝ ሰካራም ዘማዊ ወንበዴ ነበርኩኝ የዓመፀኞች መሪ ደምን ያፈሰስኩኝ ዛሬ ግን ታሪኬ ጌታ ቀይሮታል። ለኃያሉ ጌታ ምስጋና ይገባል። የወደደኝ ጌታ ምን አድርጌለት ነው? ብዘምርለት ያንስበታል ይኸው ከውድቀት አንስቶ ድካሜን ያገዘኝ ሰባራውን ድልድይ ገጥሞ ያሻገረኝ።
አሜን። ምስጋናችን ይቀበል።
ዝማሬ መላእክት ያሰማልን። መርቁት። ዝማሬ መላእክት ያሰማልን። በሕይወት በጤና ይቆይልን። ወደ መነባነብ ነው የምንሄደው። በተስፋዬ አስፋውና በቴዎድሮስ ብርሃኑ ይቀርብልናል። ሁላችንም በትኩረት እንከታተላለን። መልኩ እያከበረ ይገኛል። ይህንንም ዝግጅት የቤተ ክርስቲያናችን አገልጋዮች የሆኑ ገዳማትን እየረዱ ያሉ የተለያዩ ቲዩበሮች ለሕዝቡ እያቀረቡ ይገኛሉ። ማህበር ሚዲያ፣ ቋንቋዬ ነሽ ሚዲያ እንዲሁም ንቁ ኦርቶዶክስ ተዋሕዶ የንስሐ መርከብ እያስተላለፉ ነው ያሉት። ከዚህ በመቀጠል ስለ ሲዲ በተመለከተ አንድ ትንታኔ በዲያቆን አማኑኤል ይቀርብና ወደሚቀጥለው መርሃ ግብር እንሄዳለን።
በስመ አብ። እስቲ ሁላችንም እናማትባለን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። መጀመሪያ እዚህ ቦታ ላይ የማህበረ ዲሜጥሮስ አባላት ወላጆች እንዳላችሁ እናምናለን፣ እናውቃለንም። ጥሪያችንን አክብራችሁ ቀድማችሁ ስለመጣችሁ ከልብ እናመሰግናለን። እዚህ ጋር የምታዩት በሙሉ የልጆቻችሁ ፍሬ መሆኑን ግን በደንብ እንድትረዱት እንድትገነዘቡት ያስፈልጋል። የእናንተ ልጆች ናቸው። ይህ ጉባኤ ጉባኤ መስሎ ዛሬ እንዲህ እንዲታይ ለዚህ ክብር እንዲበቃ ያደረጉትና የእናንተም አስተዋጽኦ ስላለበት እናንተንም የምናመሰግንበት ሰፊ መርሃ ግብር እንደሆነ እንድታውቁና ወላጆች በማህበሩ ስም ሁላችሁንም እናመሰግናለን ልንል ነው። እስቲ በጭብጨባ። ከዚህ በመቀጠል ማህበራችን አንድ መዝሙር ሰርቷል። በማህበረ ዲሜጥሮስ ፕሮዲውሰርነት አንድ መዝሙር ተሰርቷል። ይህንን መዝሙር ዛሬ ለእናንተ ለማስተዋወቅ ነው እዚህ ጋር የመጣሁት። መዝሙሩ በቅርብ ቀን በዩቲዩብ እና በተለያዩ የማህበራዊ ድረገጾች ላይ የሚለቀቅ ነው የሚሆነው። ስለዚህ ዛሬ ያንን አብረን እንድንመርቀው ነው ማለት ነው። ከዛ በፊት አንድ ምስክርነት ልስጣችሁ፣ ማለት በዜማ። አንተ በሰማይ ወአንተ በምድር ወአንተ በባሕር ዘታስተጋብኦሙ ለኵሉ ፍጥረት እምአጽናፈ ምድር ወአልቦ ተፍጻሜት ለዕበይከ። አብረን መዝሙሩን እንዘምራለን። ወንድማችን መሳሪያውን እስኪያስገባ። ጭብጨባ። ጊዮርጊስ ለኢትዮጵያ ባለውለታዋ ድንቅ ታሪክ አየ በምድረ አድዋ። ጠላቶቿን ጥሎ ሀገሬን አቁሟል። በተዋሕዶ ሀገር ንጹሕ ድንቅ አይተናል። ጊዮርጊስ ለኢትዮጵያ ባለውለታዋ ድንቅ ታሪክ አየ በምድረ አድዋ።
በምድረ አድዋ ጠላቶቿን ጥሎ ሀገሬን አቁሟል። በተዋሕዶ ሀገር እጹብ ድንቅ አይተናል። ወጀቡ በዝቶብን ግራ ተጋብተናል። የጥርሳቸው ንክሻ እጅጉን ያስፈራል። ታቦትህን ይዘን እንለምንሃለን፣ እንደ አባቶቻችን ዛሬም ድረስልን። ጊዮርጊስ ለኢትዮጵያ ባለውለታዋ፣ ድንቅ ታሪክ አየን በምድረ አድዋ። ጠላቶቿን ጥሎ ሀገሬን አቁሟል። በተዋሕዶ ሀገር እጹብ ድንቅ አይተናል። ጭብጨባ ያለው። ሀገር የጠራችው በብርቱ አጥብቃ፣ አሸናፊነት ግን እጅግ በጣም ናፍቃ፣ አድዋ ተገልጠ ሀገሬን እንዳዳንክ፣ ዛሬም ወደኛ ና ሕዝቦችህን ታደግ። ጊዮርጊስ ለኢትዮጵያ ባለውለታዋ፣ ድንቅ ታሪክ አየን በምድረ አድዋ። ጠላቶቿን ጥሎ ሀገሬን አቁሟል። በተዋሕዶ ሀገር እጹብ ድንቅ አይተናል። ጊዮርጊስ ለኢትዮጵያ ባለውለታዋ፣ ድንቅ ታሪክ አየን በምድረ አድዋ። ጠላቶቿን ጥሎ ሀገሬን አቁሟል። በተዋሕዶ ሀገር እጹብ ድንቅ አይተናል።
ዝማሬ መላእክት ያሰማልን። ማህበሩ ደግሞ እንኳን አብሮ አደረሰን አለና ለእያንዳንዳችሁ 10 ካርድ አዘጋጅቷል። 10ሩ ካርድ የሁለት 200 ብር። እስቲ ስልካችሁን አውጡ። ስልክ ያላችሁ ስልክ አውጡ። ስልክ የሌላችሁ እጃችሁን አውጡ። ቶሎ የምትበሉ ማቆሙና ስልክ አውጡ። ዛሬ ታሪካዊ ቀን ላይ የሞባይል ካርድ አዘጋጅቷል። አውጡ። ነው ያዘው። ቁጥሩን ልጀምር ነው። 10 ሰው ብቻ ነው። 10 ሲባዛ በ200 ስንት ነው? 2000 ብር ማለት ነው። ስለዚህ 1 0 0 0 44 92 06 251። ደግሞ አለው ያልመዘገባችሁ ሰዎች ስላላችሁ 1 0 0 0 44 92 06 251። Okay ንኩት። ካርዱ ሊገባ ነው። ሁለት 200 ብር ማህበሩን ትረዳላችሁ። ይሄን የንግድ ባንክ አካውንት ሂሳብ ነው። ስለዚህ ማህበሩን እያንዳንዳችን ልትበይ ስጋ በላህ፣ alcohol free የሆነ አጠጣህ፣ እንደገና ካርድ ትፈልጋለህ። አሁን ሁላችንም ማህበሩን ልንረዳ ይገባል። በውጭ ዓለም ያላችሁ በተለይ በንቁ ኦርቶዶክስ ተዋሕዶ የንስሐ መርከብ በርካታ ገዳማትና አድባራትን እየረዱ የሚገኙ ናቸው። እንደዚሁም ቋንቋዬ ነሽ ሚዲያ ዘማሪ ዲያቆን ልዑል ሰገድ፣ ጋዜጠኛ ነጋሽ በዳዳ፣ ማህበር ሚዲያ ስራ እየሰሩ ነው። እናንተም ሶስታችሁም አካውንቱን ጻፉት። ንግድ ባንክ ብላችሁ ይሄን አካውንት ጻፉ። በአረብ ሀገር ያላችሁ፣ በአሜሪካን፣ በአውሮፓ፣ በአውስትራሊያ ያላችሁ የኦርቶዶክስ ተዋሕዶ ልጆች ዛሬ ቤተክርስቲያናችን ህብረት የምትፈጥርበት ሰዓት ነውና ይህ መልካም ስራ እየሰራ ያለውን ማህበር ልንደግፍ ስለሚገባ ማህበር ዲሜጥሮስ ጃቲ ትልቅ ስራ በአቃቂ ክፍለ ከተማ ላይ እየሰሩ ስለሆነ እንድትረዷቸው አደራ እንላለን። በውጭው ዓለም ያላችሁ የቤተ ክርስቲያናችን ልጆች ብዙ ጊዜ ቤተክርስቲያን ጥሪዋን ስታቀርብ ፈጥናችሁ የምትደርሱ ኮሮና ያልበገራችሁ ምዕመናን በሙሉ አስተዋጽኦ እንድታደርጉ ነው። የኢትዮጵያ ንግድ ባንክ የሂሳብ ቁጥር 1000 ማለትም 1 0 0 0 44 92 06 251 1000 ማለትም 1 0 0 0 3 ጊዜ 0 44 92 06 251 ላይ የምትችሉትን ያክል በማድረግ ማህበሩን እንድታጠነክሩ አደራ እንላለን። ከማህበሩ አባላት ውጪ የሆናችሁ ደግሞ እንኳን አደረሳችሁ ብያላችሁ እኔ 1000 ብር ቃል እገባለሁ፣ እኔ 500 ብር ቃል እገባለሁ፣ ህብረታችን ይጠነክራል የሚሉ የተዋሕዶ ልጆች ማን ናቸው? የተሰጠን ደቂቃ 5 ደቂቃ ብቻ ነው። ማህበሩን ወደነው መለከት እየነፉ ነጋሪት እየጎሰሙ አንድነታቸውን እያሸበረቁ በኢትዮጵያ ማንነታቸው ኮርቷልና ከማህበሩ ጎን ነኝ የሚል የበረከት ልጅ እኔ ይህን ያክል እሸፍናለሁ፣ አሁን ባይኖረኝም ለማምጣት ቃል እገባለሁ የሚል ፈጣን ከሌላ ማህበራት የመጣችሁ እንዲሁም በማህበር ውስጥ ያላችሁ ወደ አውደ ምሕረቱ ወይንም እጃችሁን በርቀት አሳዩኝ። ኬት ኬት ነው የመጣችሁት? እዚሁ ጃቲ ብቻ ናቸው የመጡት? ጃቲ ብቻ ነው እንዴ? ከጃቲ ውጭ የመጣ ቀጥታ እየተላለፈ እኮ ነው፣ ስማችሁ ነው የሚጠፋው። አሁን ወደ ቃሊቲ አካባቢ የመጣ የለም? የሰርጢ ምናምን ሰርጢ ማርያም እነ ደሜ ጠንካራው ልጅ ሚካኤል ኬት ቶርባቶ ሚካኤል ስንት ቃል ትገባለህ ለማህበሩ? ይሄን ብድር ነው። ነገ እነሱም እናንተ ስታዘጋጅ ያመጣሉ። እቁብ ጣልክ ማለት ነው። ቶሎ በል ቶሎ በል። ቅዱስ ሚካኤል ሊቀ መላእክት ቅዱስ ሚካኤል። ብዙ እንዳጠሩ እናንተ ደግሞ ብዙ እንዳጠሩ ብዙ ሺህ እንዳጠሩ ትንሽ ሌላ ከሚካኤል ውጭ የመጣ እነሱ እየተመካከሩ ነው። አንድ ማህበር ብቻ ነው የመጣው። እሺ ኤማውስ ለኤማውሶች 1000 ብር በደንብ አጨብጭቡላቸው። ሉቃስና ቀለዮጳ ኤማውስ መንገደኞች ከኢየሩሳሌም 60 ምዕራፍ ርቀት ላይ የሚገኝ ኤማውስ ታላቅ ቦታ። ሌላ አንድ በዚህ በሰባተኛ ዓመታዊ ክብረ በዓል ላይ ቀጥታ ኦንላይን እየተዋወቀ ነው። ማህበራችሁን ማስጠራት ለራሳችሁ ትልቅ ስም ነው። እኛ እኮ የማስታወቂያ እናስከፍልም። ቀጥል። ናታኒም የእግዚአብሔር ቤት ጠራጊ ናቲ ስንት? 500። ጥሩ ነው። ሺህ ቢሆን ጥሩ ነበር፣ ግን ይሁን 100 ወይንም 100 ስለሆነ 500። አሁን እናንተ ሚካኤልን ልታናደዷቸው ነው። ቶርቤ ሚካኤልን ልታነዳዷቸው እነሱ ታያለ። ከ5000 በታች ደግሞ አይጠሩም፣ አይመጥናቸውም። ሌላ ሁለት ማህበር ነው እስካሁን የመጣው። ሁለት ማህበር እዛ ጋር ማዕዶት መሻገር ማለት ነው። ማዕዶት ሰኞ ማዕዶት ነው ያለው። ተው ተው ኤማውስ አንተ 100 ቤት ነህ። ተው ከሺዎች ጋር ትፎካከር። አየ አሳደገ የሁለቱን አንድ ላደረገ ማዕዶት። በእውነት እኔ ማህበር እንትን ይሄ ማን ነበር ያለው? ናታኔም ብሆን እወጣ ነበር። 500 ይላል አይባልም። እሺ ግን ይሁን ቢያይባልም 1500 ብሎ ቃል ገብቷል ማዕዶት። ሌላ ማህበር በዓለም ላይ ስማችሁ እየተላለፈ ነው። ሌላ ጠንካራ ወጣቶች ለቤተክርስቲያን ትጉሃን የሆኑ በግለሰብ ደረጃ ምን ይሄን አደረጋለሁ የሚል የበረከት ልጅ ፍሬ ከሊፋ ኬት ናት። በማህበር ሚዲያ ተከታይ በነጋሽ በዳዳ ሚዲያ ማህበር ሚዲያ ተከታይ 2000 ብር ብላለች። እልልታና ጭብጨባ ለፍሬ። ንቁ ንቆች፣ አረ ጀርመን ያሉትን እርዱ በላቸው። በዩሮም ቢሆን ቋንቋ ነሽ ሉሌ ስለሌለ ነው እንዴ? እሺ መድኃኔዓለም በቃ መድኃኔዓለምን ሰምቻለሁ። ቀጣዩን አንቺ ስንት? 1000 ብር ፍኖተ ማውስ 2000 ያደረገችው አንትናን ለማናደድ ነው። አንድ ላይ ናቸው ካንተ ጋር። እሺ ጨዋ ብርሃኑ ይሄ ንቁን ለማናደድ ነው። 3000 ብር ማህበር ሚዲያ እልልታና ጭብጨባ። 3000 ብር በማህበር ሚዲያ የሚከታተሉ 3000 ብር። ነዋዩ በነጋሽ ስም ጸዳለ ማርያም ነው እንጂ። አቤት አንቺ ስንት ሺህ ለወርቅ ነው። ሰበር ዜና ሳምራዊቷ ሴት ኢየሱስ ክርስቶስ በጠራራ ፀሐይ ሄዶ ያሰባት እንስራዋን የጣለችው ሳምራዊት ለዚህ ቅዱስ ዓላማ 25,000 ብር እልል በል። መጽሐፍ እንዲህ አለ፣ ሴቶች አስገረሙን። ለሳምራዊት በእውነት በደንብ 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 ሐዋርያው ሉቃስ ሴቶች አስገረሙን አለ። እዛ ጋር በማህበር ተደራጅቶ ኤማውስ ነኝ ናታኔል ነኝ 500 1000 2000 ግን አይባልም እንደዚህ። ለወደፊቱ 0 1 ጨምሩበት። ሳምራዊት ብቻዋን ይህን ሁሉ ወንድ ዘረረችው በአንድ ጊዜ። 25,000 ብር በድጋሚ ለሳምራዊት። አሁን ደነገጡ። ወንዶች አይሰጡም እኮ። አሁን 25 ብላ ምን ነው ጸጥ ብላ ቆይና መጨረሻ ብሰጥ ግድ የለም ከ1000 2000 እንቀበላለን። ለዛሬ እንቀበላለን። ከውጭ ሀገር ያላችሁ ሰዎችም በምትችሉት አቅም በተለያየ ቦታ ያላችሁ ጋን በጠጠር ይደገፋልና ይሄ ጥምቀተ ባህሩን አድምቆ ስርዓተ ቤተክርስቲያንን ጠብቆ ያለው ወጣት ቅድም እህታችን የተናገረችው ትልቅ ቃል ነው። ለጥምቀት ለደመራ እንሰባሰብና ከዛ በኋላ እንጠፋለን። ለጥምቀት ጸበል መጠጣት ከዛ በኋላ አልኮል መጠጣት አይፈቀድም። ለጥምቀት ቋንቋዬ ነሽ ከዛ በኋላ ሐኪሜ ነሽ ብሎ መጨፈር አይፈቀድም። ለጥምቀት መሞት የለም። ከጥምቀት በኋላ ደግሞ ይሞታሉ ታዲያ አይሰራም። ድብን እያለን ያለ ነው። ስለዚህ መቼም ቢሆን ከቤተክርስቲያን ልንርቅ አይገባምና ለጥምቀት የመጣን ሰዎች እዚሁ ቤተክርስቲያን ልንቀር ይገባል። ለጥምቀት እንደመጣን እዚሁ እንቀራለን ስትሉ በጭብጨባ ቃል ግቡልን። አዎ እባካችሁ ትልቅ መልእክትን ያስተላልፋችሁ። እንደ ኮርኪ የትም ቦታ አንገኝ። ዝማሬ ቦታ ያለነው እኛ ነን። ኮንሰርት ሲባልም ያለነው እኛ ነን። ደግሞ ኮንሰርት ብለን እንቃወማለን። ማን ዘፋኝ ሆነና ቅዱስ ጊዮርጊስ ብለን የምንጠጣውም እኛ። እስቲ መሐመድ ቢራ ሲባል ሰምታችኋል? ብዙ ጊዜ ሚዲያ ላይ እናገራለሁ። ቢላል ቢራ፣ አንዋር ቢራ ሲባል ሰምታችኋል? ለምንድን ነው እኛ የመጠጥ ማስታወቂያ የምንሆነው? ለዚህ እኮ ነው የናቁን። እባካችሁ ከኛ ይራቅ። ደግሞ ማታ ማታ እኮ በደንብ ታቦት አጅቦ ማታ ላይ ድራፍቱን ይዞ አደባባይ ላይ ወዳጄ፣ እነሱ ቆብ ያደረገ ሙስሊም እንኳን ሰክሮ ወይ ወድቆ ቢያገኙ መጀመሪያ የሚያደርጉት ቆቡን ነው የሚያነሱት። ከዛ በኋላ ማን ነው ይባላል። ይሄ ስካር ከኛ ይራቅ። መረዳዳት ለቤተክርስቲያን መቆም ነው የሚያስፈልገንና ሌላ የመጨረሻ ሶስት ሰዎች ብቻ አቀበለና ወደ ስጦታው መርሃ ግብር እንሄዳለን። ከገንዘቡ ይልቅ ማህበሩ ዓላማው ትልቅ ነው። ወደፊት በተሻለ መልኩ በቅድስት ቤተክርስቲያን የገቢ ማሰባሰቢያና ማህበሩን የማጠናከር ስራ ይሰራል። ዓላማው ተሳክቶለታል። ሰባተኛ ዓመታዊ በዓሉን በድምቀት ማክበር ነበርና በድምቀት አክብሯል። እንድናከብር የረዳንን አምላክ በእልልታና በጭብጨባ አመስግኑ። እሺ፣ ከሌለ ወደ ስጦታው መርሃ ግብር። አቤት እህቴ ስምሽን ወይ mic ስጧት ወይ እዛ ጋ ሆናችሁ ተናገሩ። ሙሉ ሙሉ ያርግሽ። ተመስገን። ሙሉ ሆኖ ጎደሎ ነገር እንዳጠር ያደረግሽ። ከድጋፌ ሰፈር ከቅድስት አርሴማ ነው የመጣሁት 1000 ብር። የቴዎድሮስ አትናሲያ ልጅ ቅድስት አርሴማ። የአቡነ ሀብተ ማርያም ልጆች ቢኖረን 30 ሺህ ብር ብንሰጥ ደስ ይለን ነበረ ሲለኝ ስንት ሊል ነው ላለው 1500። ተመስገን። እምቢ አይባልም። ቢኖረን ብለዋል። ይኖራቸዋል ደግሞ ይኑራቸው ብላችሁ መርቋቸው። ይኑራቸው፣ ይኑራቸው። ታላቁ አባት አቡነ ሀብተ ማርያም እናትየው መንና ከመነና መታ እንደገና ወደ ትዳር ፍሬ ያለች ተብላ አግብታ አቡነ ሀብተ ማርያምን የወለደች አቡነ ሀብተ ማርያም ማዕጠንታቸው መቅሰፍትን የሚያርቅ ሎሚያቸው መካንን የሚያስወልድ ለጻድቁ በደንብ አድርጋችሁ አንድ ጊዜ እግዚአብሔርን አመስግኑ። እንደሚኖራቸው ተስፋ እናደርጋለን። ሶስት ሰው ብቻ ነው የምቀበለው፣ ከዛ በላይ አንቀበልም። እኛ ዛሬ የጠራነው ሰባተኛ ዓመታዊ በዓልን ለማክበር ነው እንጂ ገንዘብ ለመሰብሰብማ ልዩ ጉባኤ መምህር ምህረተአብን ይዘን እናደርጋለን። ኃይለ ገብርኤል፣ የገብርኤል ኃይል እንደዚህ መቼም የገብርኤል ኃይል ተብሎ ትንሽ ቁጥር አይጠራም አይደል? ስንት አለ? 10,000 ብር። ኃይለ ገብርኤል 10,000 ብር። ጥሩ ነው። ሳምራዊት ጋር ለመድረስ ትንሽ ይቀረዋል፣ ግን ጥሩ ነው። ሙከራው ይደገፋል። ካባነሽ በማህበረ ዲሜጥሮስ ስም ለዚሁ ቅዱስ ዓላማ ማህበሩን ለማጠናከር 10,000 ብር። እልልታና ጭብጨባ። 10,000 ብር ሪኮርዱን የያዘችው መዝግቡላት፣ ታሪክ ነው። ሳምራዊት ሰባተኛ ዓመታዊ ክብረ በዓል ከዛ ስምንተኛ እየተባለ የመጀመሪያ ሱባኤ ነው። ሰባተኛ ትልቅ በዓል ነው። ሰባተኛ 7 14 እያለ ይቀጥላል። ማርታ ምስጋና ዶላር ነው ፓውንድ? ከአሜሪካ እኔ ስመጣ ፓውንድ ጀመሩ እንዴ? ከአሜሪካ 100 ፓውንድ ማርታ እንግሊዝ እንደሱ በላ እንደሱ እንግሊዝ ነው። ስለተሳሳተ 100 ብር ይቀጣል። ነጋሽ በዳዳ ከእንግሊዝ ማርታ 100 ፓውንድ። Dad ኢትዮጵያዊ ስም ነው። ከየት ነው? Hi Dad ይላል። እኛ አባዬና እማዬ ነው እንዳትተው። በእውነት እኔ ልጆቼ አሁን የመጀመሪያ ልጄ የአምስተኛ ዓመት medicine ተማሪ ናት። ተሳስታ በስሜ ጠርታኝ አታውቅም። አባዬ ነው። ወንዱም ሁለተኛ ዓመት ዩኒቨርሲቲ ተማሪ ነው፣ አውሮፓ ተማሪ ነው። እዛም ሆኖ ቢደውልልኝ Dad ቢለው በቃ አለቀለት። አባዬ ወንድሙ አይደለሁም። ስለዚህ አባዬና እማዬ እንዲለመድ አደራ እንላቸዋለን። Daddy ና mommy ሀገር ነው ስለጠፋ ቲቲ ስንት አለ ግን Dad ብሩን ብቻ 3,000 ብር ተቀብለናል። Dad 3,000 ብር። እሺ ሌላ አንድ ሰው ነው የሚቀረኝ። አንድ ሰው ማን ነው የመጨረሻውን? 3,000 ብር አግኝተናል። የለም ከሌለ እናጠናቀቃለን። ማህበራት የመጡት እነዚህ ብቻ ናቸውና ሰርጤዎች አልመጣችሁም እንዴ? ፍኖት እንትና አልመጣም። ደሜ እርዳታ ነው ብሎ ቀርቶ ነው። ጠንካራ። በነገራችን ላይ ደመላሽ የህዝብ ግንኙነት ነው የጠቅላላ ጉባኤው ዋጋ ለቤተክርስቲያን ዋጋ የሚከፍል የማይፈራ ደፋር ቤተክርስቲያን ተጎዳች እያለ የሚንቀሳቀስ ጀግና ልጅ ነው። በጣም በጣም በእውነት የሚገባው ነው። በጣም ለቤተክርስቲያን የሚተጋ ልጅ ነውና እንደነዚህ አይነቶችን እግዚአብሔር ያበርክትልን። እነ ዳዊት የሚሰሩት በተለይ አቃቂ ቃሊቲ ላይ ያላችሁ ወጣቶች መንግስት ቢያቅበት እናንተን ብዙ መጠቀሚያ ማድረግ ይችል ነበር። ቤተክርስቲያኒቷን ብታቅበት ይህንን ወጣት ይዛ መልካም ስራ እንዲሰሩ ማድረግ ይቻላልና ለአቃቂ ቃሊቲ ክፍለ ከተማ ለሊቀ ሕሩያን ዳዊት ታደሰ ስራ አስኪያጁ ለቤተክርስቲያናችን ተሟጋች ሟች የሆነ ነው። ለመምህራችን በደንብ ባለበት ቦታ ሊቀ ሕሩያን ዳዊት ታደሰ የአቃቂ ቃሊቲ ክፍለ ከተማ ዋና ስራ አስኪያጅ ትልቅ ስራ ገጥሞት ነው። ጠዋት ተገናኝተን ነበረ። ለመምጣት አስቦ ነው ያልተሳካለት። ባለበት ቦታ ሆኖ መልካም ነገርን ወደፊትም ከጎናችሁ እንደሚያደርግ አምናለሁ። የማህበረ ዲሜጥሮስ ተማሪዎች 1500 ብር እግዚአብሔር ይስጥልን።
እዚህ ቦታ እንዲከበር ትልቁን ስራ የሰራው ሊቀ ሕሩያን ዳዊት ታደሰ ነውና አባታችንን እግዚአብሔር ጸጋውን ያብዛልን። እንዲህ ክፍለ ከተማዎች ከማህበራት ጋር በመተባበር ከሰንበት ትምህርት ቤቶች ጋር አንድ በመሆን ስራዎችን መስራት ያስፈልጋል። የተከበሩ አባቶቻችን ከኛ ጋር ሆነው እኛን እየባረኩ እኛን እያበረቱ እስካሁን ቆይተዋልና ለክቡራን አባቶቻችን አንድ ጊዜ እግዚአብሔርን አመስግኑላቸው። እንግዲህ በውጭ ሀገር ያላችሁ በማህበር ሚዲያ የምትከታተሉ በልዑል ሰገድ ዘማሪ ዲያቆን ልዑል ሰገድ የግጥምና ዜማ ደራሲ መምህርና ዘማሪ የሆነ ቋንቋይነሽ ሚዲያም ዩቲዩብ የምትከታተሉ በርካታ ገዳማትና አድባራትን እየረዱ ያሉ ንቁ ኦርቶዶክስ ተዋሕዶ የንስሐ መርከብ ሚዲያንም የምትከታተሉ ለዚህ ማህበር ማለትም ማህበረ ዲሜጥሮስ ዘጃቲ በአቃቂ አካባቢ ትልቅ ስራና በተለያዩ ቦታዎች እየሰሩ ያሉ መለከት እየነፉ ነጋሪት እየጎሰሙ አገልጋዮች ካሴት ሲያስመርቁ አብሮነትን እየገለጹ ያሉ ማህበራት ናቸው። ይህ ሰባተኛ ዓመት የምስረታ በዓላቸውን እንዲህ በደመቀ ሁኔታ እያከበሩ ነው ያሉት። አሁን ወደ መጨረሻው የምስክር ወረቀት ስጦታ ስነ ስርዓት እንሄዳለን። ለዛሬ ይበቃችኋል። ይሄ ቀብድ ነው፣ ኪዳን ነው። ከኪዳን በኋላ ቅዳሴ እንዳለ ተስፋ እናደርጋለን። ዛሬ ኪዳኑ ደርሷል። በውጭ ያሉት ይቀድሱታል። ዛሬ መቅደም ነው። ተአምሩን በውጭ ያሉት እንደሚገልጡት ተስፋ እናደርጋለን። ብርና ኦክሲጅን ሲበዛ ዳዊት ያፍናል። ይበቃናል።
ቸውንም ስለምናውቅ ማለት ነው። በተለይ በሰሜኑ በርካታ ቤተክርስቲያኖች እንደሰሩ አውቃለሁኝ። ለአብነት መጥቀስ እችላለሁ እንዲያስታውሱ እናንቸው ኪዳነ ምሕረት እና አቡነ ሙሴ እነ ማሰሮት ሚካኤል ላስታውሳቸው ብዬ ነውና ለወርካየ ማርያም እስኪ አጨብጭቡላቸው በርካታ ናቸውና፣ ስለዚህ በእውነት በጣም ደስ ብሎኛል። እና ከዛ ውጭ ሌላው ምንድነው ማስተላለፍ የምፈልገው ብፁዕ አባታችን በረከታቸው ይደርብን። በዚህ ዘመን እንዲህ አይነት አባት ቆራጥ አባት ማግኘታችን በጣም ደስ ይላልና ለብፁዕ አባታችን እስኪ አሁን ከፍ ያለ ሞራል በእውነት ነው የምላችሁ። መምህራችን እንዳሉት እውነት ለመናገር እኔ የሚያስተላልፈው ምንድን ነው፣ ሊነጋ ሲል ይጨልማል። ስለዚህ አሁን የጨለመው ነገ ሊነጋ ስለሆነ ዞሮ ተወደደም ተጠላም አሸናፊዎቹ እኛ ነን። ቢያሳድዱንም ቢገድሉንም የፈለገ ነገር ቢያስሩንም የምናሸንፈው እኛ ነን። እናመስግን። በእውነት አሸናፊዎቹ እኛ ነን። ክርስትና ደግሞ ካልተደበደቡ፣ ካልተመቱ፣ ካልተገፉ አይሆንምና ስለዚህ በዚህ መልኩ አሸናፊዎች ምን ሆነው እኛ ነን። ሌላው ግን የመጨረሻ የማስተላልፈው መልእክት ነው ምንድን ነው፣ እንደው እንደዚህ ከወጣን አይቀር ይህ ሁሉ ፈተና የገጠመን ለምንድን ነው? ይህን ፈተና እንዴት ማለፍ እንችላለን? እንዴት መሻገር እንችላለን? በሚለው እውነት ለመናገር እንደው ልብስ ለብሶ አደባባይ ወጣ ብቻ ሳይሆን ውስጣችንን ጸርቶ ሆነን ለመናገር በእርግጠኝነት ከልብ ሆነን ብንጸልይ ይህ መከራ ያልፋል። ስለዚህ ይህንን መከራ ይህንን ፈተና ደግሞ የምናልፈው ደግሞ ሆ ብለን በመውጣት አይደለም፣ በመጸለይ ነው። ደጃችን ዘግተን ቤተክርስቲያናችን ሆነን የእግዚአብሔር ቤት ደጅ ሆነን በመጸለይ በማልቀስ ይህ መከራ ያልፋል። ንስሐ በመግባት ይህ መከራ ያልፋል። ወደ እግዚአብሔር በማልቀስ ይህ መከራ ያልፋልና ስለዚህ ወጣቶች በጣም ታምራላችሁ፣ ደስ ትላላችሁና ስለዚህ በዚህ መልኩ ይሄን ነው ማስተላለፍ የምፈልገው። ሌላው በእውነት ዲሜጥሮስ ደጆች ሳይዘጋ ዘቻቲ እኔም አንድ 2 ዓመቴ ነው እንግዲህ አባት ከሆንኩኝ። አባቱም እኔ እንኳን እውነት ለመናገር ምንም ረድቻቸውም አግዣቸውም አላውቅም። እንደ በስንት ቀን አንድ ቀን ያው እንደው ተገኙ ስሉኝ ይገኛለሁ እንጂ እንደተሰጠኝ ኃላፊነቴን እየተዋጣሁ ነው የሚል እምነት የለኝም። እግዚአብሔር እየጠበቃቸው ሲጀመር ማንም አላስነሳቸውም፣ ያስነሳቸውም እግዚአብሔር ነው፣ የቀሰቀሳቸውም እግዚአብሔር፣ ለዚህ ዓላማም ደግሞ እንዲነሳሱም ያደረጋቸው እግዚአብሔር ነው። አመስግኑላቸው፣ እግዚአብሔርን አመስግኑላቸው። ሰዎች ሰው ቀስቅሷቸው ይነሳሉና እነዚህ ወጣቶች ግን በራሳቸው ተነሳሽነት በተለይ በእውነት ወንድማችን ወጣት ዳዊት በጣም ጎበዝ ነው። ስሙ ቅድም እሱም ገልጾታልና አስጨናቂ ነውና ክፍለ ከተማውን በጣም አስጨንቆ ነው ያለውና እያስጨንቀው በመልካም ነገር ነው የሰማችሁ። በእምነቱ በሃይማኖቱ ለእምነቱ አይደራደርም፣ ለሃይማኖቱ አይደራደርም፣ ለባንዲራው ዳዊት አይደራደርም። እስኪ አመስግን። በእውነት ነው ማለት አይደራደርም። ስለዚህ በጣም ጎበዝ የራሱን የግሉን ስራ እኔ እንኳን ሌላው ቢቀር እንኳን ይሄ መጽሔት እንኳን ሲሰራ ምስክርነት ልስጥ ሌሊቱን ሙሉ አዳሩን ሙሉ ነው ያደሩት። አልገቡ ቤታቸው አልገቡም። ሌሊቱን ሙሉ ቀን ሌት ብለው ነው እና የሚሰሩት። እህታችን ልጃችን ሳምሪም ሌሎችም ልጆቻችን በጣም ስነ ምግባራቸው በእውነት በጣም ደስ የሚሉ ልጆች ናቸውና ስለዚህ ይሄ ማህበር በእውነት መስፋት አለበት። እንደ አቃቂ ቃሊቲ ሌላውም ክፍለ ከተማ ብዛት አለበት። እኔ ለምሳሌ የሚገርማቸው አጋጣሚ ሆኖ በዚህ በቃሊቲ ብዙ ዓመት ቆይቻለሁና አሁን ተቀይሬ ወደ ንፋስ ስልክ ላፍቶ ክፍለ ከተማ አንድ ሳምንት ነውና የጥምቀት ያየሁት ነገር በጣም እውነት ለመናገር ጥዬ ሁሉ ልመጣ ነበር ወደ ቃሊቲ። እውነት ነው የምላችሁ፣ እግዚአብሔር ምስክር። በአጠቃላይ እንደው ከመንግስት ከመዋቅር ከክፍለ ከተማ ጀምሮ ከወረዳ ጀምሮ እውነት የነበረው በዚህ በአቃቂ ክፍለ ከተማ በጣም ልዩ ነውና እዛ በጣም ከፍቶ ነበርና ይሄ ክፍለ ከተማ ለሌላው ክፍለ ከተማ ሞዴል የሚሆን ክፍለ ከተማ ነውና በጣም አመሰግናለሁ። ነው መልካም አመስግኑት። ታላቁ አንጋፋው መምህራችን ሊቀ ሕሩያን ዳዊት ታደሰ ደግሞ በክፍለ ከተማችን በመንግስት ደረጃ ደግሞ እናውቃቸዋለን። ጎበዞች፣ ጠንካሮች አሉና ለሁለቱም ሞራል ስጡልን። ስለዚህ ይህ ማህበር በእውነት ቅድም እንዳለችውም በርካታ ቤተክርስቲያኖችን እያሰሩ ይገኛሉና በጣም ብዙ ነገር ድጋፍ እያደረጉ ነው። በዚህ ግቢ ላይ ከዚህ በፊትም ነዳያን ምገባ ተደርጓል። በአጠቃላይ ይሄ ግቢ በሙሉ ሞልቶ ነዳያኖች በአጠቃላይ መጥተው ምገባ ተመግበው በእውነት ከዚያ ውጭ ደግሞ የተጎዱ ቤተክርስቲያኖችንም ደግሞ ጉባኤ እያካሄዱ ስለሆነ እነዚህን ወጣቶች መደገፍ ማበራታት በእርግጠኝነት ትልቅ ዋጋ ያስከፍላልና እነሱን አይዟችሁ ብሎ ከእነሱ ጋር መቆም እምነታችን ከሃይማኖቶችን ጋር መቆም ነው ብዬ አስባለሁና ወንድማችን ጋዜጠኛ አቶ ደረጀም በእውነት በጣም ደስ እንዲህ በቆራጥነት የሚናገሩ ብዙ ጋዜጠኞች እግዚአብሔር ይመስገን እንኳን አይሉም። Hello hello ሲናገሩ ነበርና ሰላምታ እንኳን ሲሰጡ የእግዚአብሔር ስም እንኳን አይጠሩም። አንድም ጋዜጠኛ እግዚአብሔር ይመስገን ሲል በሚዲያ አላየሁም። የግል ሚዲያም የመንግስት ሚዲያም በቃ እግዚአብሔር ይመስገን እንደምን ዋልክ እንደምን ዋልክ ነው የሚገርማቸው ነገር እና ምን እንደ አይነት በሽታ እንደያዛቸው እግዚአብሔር ይፈውሳቸው መድኃኔዓለም እና ሃይማኖታችን አያሳፍርም፣ እምነታችን አያሳፍርም፣ ተዋህዶ አያሳፍርም፣ ያኮራል። ጥንትም ትናንትም የነበረች ተዋህዶ ነች፣ ትቀጥላች። ስለዚህ ትጠፋለች የሚሉ ሰዎች እነሱ ይጠፋሉ፣ ተዋህዶ አትጠፋም ለማለት ፈልጌ ነው። እግዚአብሔር ከሁላችን ጋር ይሁን። ሰዓታችንም ስለሄደ መጠቀም አስፈላጊ በጊዜ መግባትም ደግሞ አንዱ ትልቁ እንደው ስለሆነ ስለዚህ እኛ ቁጭ የተቀመጥነው እንዲህ ብለን ተለላችሁ እውነት ለመናገር ከሆነ በጣም እንደው እግዚአብሔር ይታዘበናል። እንደው እናንተ እንኳን ባትታዘቡ እናንተ እዚህ ቁጭ አድርገን ብንሄድ እግዚአብሔር ይታዘበናል። የተዋህዶ አምላክ እውነት ለመናገር ይታዘበናል። ድንግል ማርያም ትታዘበናለች። ስለዚህ እግዚአብሔር እኛን እዚህ የጠራን ለምስክርነት ነውና አዲስ ሐዋርያም መምህራችን ወንድማችን አሉ። ስለዚህ በዚህ መልኩ እኔም በተቻለ መልኩ በምችለው መልኩ ከጎናችሁ ነኝ። መምህር ደረጀ ይሄ ማህበር ቅድም እንዳሉ ሊረዳ ይገባል። ወንድማችን ይሄ ማህበር ሊረዳ ይገባል። ከጎናችሁ ናችሁ፣ አግዟቸው። ከዛሬ ጀምሮ እሳቸውም ጋዜጠኛውም አባል ሆነዋል። አጨብጭቡላቸው። የማህበሩ አባል ሆነዋል፣ ገብተዋል። አይኔ ደግሞ አሁን ሰጥቻ ችግር የለም። እኔ በላይ ጠባቂ ሳላውቅም ከአሁን ሰዓት ጀምሮ ይሄማ ህገወጥነት ነውና ትክክል አይደለምና፣ ስለዚህ በአጠቃላይ እያገለገልን ነው ማለት እግዚአብሔር ከሁላችን ጋር ይሁን። ስጦታውን እንስጥና ቀጣይ መርሃ ግብር ካለ ወደዛ እንሄዳለን ማለት ነው። ሌላው ጊዜ ፈቀደ በሚቀጥለው ቅዳሜ ማለት ነው። ያው ልጆቼ ስለሆናችሁ ልጥራችሁ የተቀየርኩበት ቦታ እመቤታችን ስለሆነች አስተርዮ ማርያም ስለሆነ ንፋስ ስልክ ላፍቶ ክፍለ ከተማ እዚህ አትክልት ተራው ነውና አትክልትን በነፃ ስለሆነ ማዳበሪያም ፌስታልም እያይዛችሁ መምጣት ትችላላችሁ። በነፃ ነው የሚሰጠው። እዛው አትክልት ተራው ፊት ለፊት ሆርሲሳ ደብረ ገነት ቅድስት ማርያም ትባላለች። ጠርቻችኋለሁ። ሁላ መቼም አባት ሲጠራ አይባልም አልመጣም አይባልም እና መለከቱም ጋዜጠኛውም የለ interview ም የለ እዚያም ይደረጋልና እንድትመጡ ጠርቻችኋለሁ። እኔ ደግሞ ሽር ጉድ ብዬ ጠብቃችኋለሁ። መምህር ፕሮግራም ከሌለባቸው በኋላ እናወራለን። እሳቸው እንኳን ፕሮግራም አመት ሙሉ ራሱ የሚቋረጥ አይደለም። ሌላ ጊዜ እንነጋገራለን። እግዚአብሔር ከሁላችን ጋር ወደ ሽልማቱ እንሄድ። እግዚአብሔር ይስጥልን። የተከበሩ የምንወዳቸው የምናከብራቸው መምህራችን አዲስ ሐዋርያ አሉና ሌላው መምህር ደረጀ እንደው በዚሁ አጋጣሚ አንድ ነገር መናገር እፈልጋለሁ። ሰማዕቷ ቅድስት አርሴማ ለ15 ዓመት ያህል በእውነት እዛ ጋር ቤተክርስቲያኗ ተሰርታ በዛን ሰዓት የነበረው አንድ አሕዛብ ነበረ፣ ድርጅት የነበረው ሰውዬ ገንዘብ እየከፈለ ለፌዴራል ለፖሊስ ሰዎቹ ተቀጥቅጠው ተደብድበው ሕይወታቸው የጠፋ የቆሰሉም ሰዎች አሉ። 15 ዓመቱን ቤተክርስቲያኗ ፈርሳ ምዕመናኑ ሲያለቅስ ወንድም አዲስ ሐዋርያ አሉና እውነት ለመናገር 3 ዓመት ሙሉ ሳንል ያው እሳቸው ያውቃሉና፣ ስለዚህ ከንቲባ ጽሕፈት ቤት ገብተን ጉሮሮ ለጉሮሮ ተናንቀን፣ ክፍለ ከተማ ገብተን ተናንቀን፣ መሬት ማናጅ ጉሮሯቸው እናቶ ሳሬን ጉሮሯቸው ወላዲተ አምላክ እንምላቸው እውነት ለመናገር ምስክርነት ነው። በ15 ዓመቷ ቅድስት አርሴማ 15 ዓመት ሙሉ ፈርሳ ምድረ በዳ ሆና እውነት ለመናገር ምስክርነት እኔ እናገራለሁና የአርሴማ ዕቃ እርሰው የሚያስተዳድሩበት ቤተክርስቲያን ይግባ ሲሉ የአርሴማን ዕቃ አላስገባም፣ ቤተ ክርስቲያኑ እኔ ሰርቼ እሰጣችኋለሁ አልኩኝ። ከዚህ ከወንድሜ ጋር ከአባቴ ጋር ሆነን እግዚአብሔር ረድቶን ድንግል ማርያም ረድታን ይኸው አርሴማ ገብታ እግዚአብሔር ይመስገን። ክብር ለሥላሴ ይሁን። በእውነት አመስግኑና በእውነት ይሄ ትልቅ እንደው እንደ ታሪክም ስለሆነ እስኪ አስቡት 15 ዓመት። የሚገርማችሁ ግን ቤተክርስቲያን ያስፈረሰው ሰውዬ ድርጅቱ ፈርሶ ቤተክርስቲያኗን ያስፈረሰው ሰውዬ ሽባው እላ ይባላል መቼም በእኛ ክርስትና። ስለዚህ ልቦና ይስጥ። ቤተክርስቲያኗን ልስራ እባካችሁ አለ። እኛ የአሕዛብ ገንዘብ አንፈልግም ብለን እውነት ለመናገር ከሆነና በ15 ዓመቷ ሰማዕቷ መጥታላችኋል። ደስ ይበላችሁ፣ አመስግኑ። ስለዚህ ስጦታውን ወንድሜ ጓደኛዬ አብረን እውነት ለመናገር ከሆነ መልካም ጥሩ ጊዜ ያሳለፍነውና ደስ የሚል ጊዜ ያሳልፈናልና እግዚአብሔር ይመስገን። ከምንም በላይ ሰማዕቷን ማስመለስ ማለት ቀላል ነገር አይደለም። እኛም እንደ አቅሚቲ እንደው እንደሷ ባይሆን ትንሽ ቢሆን ሰማዕትነት እኛም ትንሽ ቀምሰናልና ስለዚህ ያ ሁሉ አልፎ ግን እዚህ መብቃታችን ትልቅ ስለሆነ የምስክር ወረቀቱን እርሳቸው እንዲሰጡ ለእርሳቸው ጋብዛለሁ። አመሰግናለሁ። አዎ፣ ስለዚህ የመጀመሪያ ስጦታ የሚቀበለው አቶ ግሩም ናቸውና ወደዚህ እንዲመጡ በአክብሮት እንጠይቃለን። እግዚአብሔር ይመስገን። እግዚአብሔር ከሌለ ተወካይ ይምጣ፣ አቶ ግሩም ተወካይ ይምጣ። ከዚህ በመቀጠል ደግሞ አቶ ሽመልስ፣ ወጣት ሽመልስ ብትሉ ጥሩ ነውና አቶ አልኳ ገና 15 ዓመት ያልሞላቸው ልጆች አንቱ ትላላችሁ ወጣቶች ነው። ስለዚህ ክብር ይስጥልን። አበሻ ቢራ ወኪል ቢራ አትጥሩ ብለዋል ቅድም በመረጃ ቢራ እንዳትጠሩ። ስለዚህ ክብር ይስጥልን። ተወካይ መውሰድ ይችላል። አቶ አርጋው ሀብቴ፣ አቶ አርጋው ሀብቴ ወደዚህ ይምጡና ይውሰዱ። አባ ሀብተ ማርያም የእናታችን የቅድስት ጃት ኪዳነ ምሕረት አጥማቂ ናቸው፣ መጥምቀ መለኮት ናቸውና ስለዚህ ልጆችን የሚጎበኙ ናቸው። አባታችን ይስጥልን። ይኸኛው መሰለኝ አባታችን ያለ ስሞት እንዳይወስዱ። ስለዚህ ከዚህ በመቀጠል ደግሞ ለአባላት በእውነት ጠንካራ አባላቶች አሉና በእውነት በጣም ጎበዝ ጀግኖች አሉ። ፍቅርተ ገብረ ጻዲቅ፣ ፍቅርተ ገብረ ጻዲቅ ወደዚህ ይምጡ። ቶሎ መጣ በሉ እንጂ ሰዓታችሁ ለረስተው። ስለዚህ ትከታች እየመጣ እግዚአብሔር ይመስገን። እግዚአብሔር ያሬድ ህሊና፣ ያሬድ ህሊና፣ ያሬድ ህሊና መገርሳ አለማየሁ፣ ያሬድ ህሊና መገርሳ አለማየሁ ተቀበሉና በኋላ እዛ ተቀየሩ። ጌታሁን ሞገስ በእውነት በጉልበታቸውም በገንዘባቸውም በእውቀታቸውም የሚረዱ ልጆች ናቸውና ያዕቆብ ብሩክ በጣም ጠንካራ ልጆች ናቸው። ዲያቆን ብሩክ ነው። ዲያቆን ብሩክ ኢንጂነር ናቸው። ኢንጂነር ዲያቆን ብሩክ ሌላ ናቸው። ስለዚህ እግዚአብሔር ይስጥልን። አቶ አሸናፊ ቱሉ፣ አቶ አሸናፊ ቱሉ፣ ገዛኸኝ ሲሳይ፣ ገዛኸኝ ሲሳይ፣ ተወካይ ነብዩ ሳሙኤል፣ አቶ ነብዩ ሳሙኤል፣ ነብዩ ሳሙኤል፣ ገዛኸኝ ሲሳይ። አጨብጭቡላቸው፣ በእውነት አጨብጭቡ። ፍቅረ ማርያም ጫካ፣ ፍቅረ ማርያም ጫካ፣ ፍቅረ ማርያም ጫካ፣ በሪሁን አዝመራው፣ በሪሁን አዝመራው። አጨብጭቡላቸው እንጂ እነሱ ሰርተው ማህበር አቋቁመው በእውነት ይህን ሁሉ። ወርቁ ዘሪዳ፣ ወርቁ ዘሪዳ፣ ወርቁ ዘሪዳ፣ ናሆም ታደሰ፣ ናሆም ታደሰ፣ ቤዛዊት ብርሃኑ፣ ቤዛዊት ብርሃኑ፣ ቤዛዊት ብርሃኑ፣ አቶ ሮቤል፣ አቶ ሮቤል። ካጨበጨባቸው ይሄን ሁሉ ምግብ በልታችሁ አጨብጭቡ። እንዴ ስንት ነገር። ወይዘሮ ሃይማኖት ሲሳይ፣ ወይዘሮ ሃይማኖት እዛ ይቀየር ይውሰዱና በኋላ ትቀየራለች በስማችሁ። የተከበሩ ክቡር በእምነታቸው የማይደራደሩ፣ በእምነታቸው የማያፍሩ፣ ስለ ተዋህዶ የሚመሰክሩ፣ እኔ ኢትዮጵያዊ ነኝ ኦርቶዶክስ ነው ሃይማኖት ያሉት ጋዜጠኛ ነጋሽ በዳዳ አጨብጭቡላቸው። በእውነት በእውነት አጨብጭቡ። ተዋህዶ ልጆች አሏትና እናመሰግናለን። እግዚአብሔር ይስጥልን። ተዋህዶ ሃይማኖት ያጽናልን። ክብር ይስጥልን። የተከበሩ ክቡር ወንድማችን በተለይ ግሸን ማርያም ማህበረ ማን ነበረ ወይንዬ፣ በእውነት ወንድማችን የምናከብራቸው የምንወዳቸው ወንድማችን ናቸውና አሁን ዛሬ ደግሞ እዚህ ቁጭ ብለው እርግጠኛ ነኝ ዛሬ መምህር ደረጀ ብዙ ፕሮግራም እንደሚኖርባቸው አውቃለሁ። ግን ብፁዕ አባታችን እያመማቸው ነው የመጡት ልጆች ብለው። ስለዚህ እነዚህ ወጣቶች በእንደዚህ አይነት ሁኔታ ሲሆኑ ደግሞ እኔስ እንዴት ይቀራለሁ ብሎ ደግሞ በመካከላችን ተገኝቶ መርሃ ግብሩን እየመሩ እያስተባበሩ ምክር እየሰጡ ለመምህራችን መምህር ደረጀ ዘወይንዬ ይወስዳሉ ማለት ነው። እግዚአብሔር ይስጥልን። አመስግን፣ በእውነት አመስግኑ። ክብር ይስጥልን። ልዩ ተሸላሚያችን ልዩ ተሸላሚ ነውና፣ አዎ ለጥምቀት መኪና የሰጡ ወንድማችን ልዩ አቶ ብርሃኑ መገርሳ ልዩ ተሸላሚ፣ ቶሎ በሉ አጨብጭቡላቸው። ልዩ ተሸላሚ ናቸው ወንድማችን አቶ ብርሃኑ መገርሳ። አቶ ብርሃኑ መገርሳ እየመጡ ነው። አቶ ብርሃኑ መገርሳ ልዩ ተሸላሚ ናቸው። መጥተዋል። ክብር ይስጥልን። በእውነት ክፍለ ከተማ ወጣቶችና ጎልማሶች ማህበር ንቁ ተሳታፊ በእውነት ጀግና አርበኛ የሆነች እህታችን ተወካይ ወይዘሪት አበበች ትወስዳለች ማለት ነው። የአቃቂ ቃሊቲ ክፍለ ከተማ ወጣቶች ጎልማሶች ማህበር ሰብሳቢ በእውነት አመስግኑ። በእውነት በጣም ጎበዝ ከወንድማችን ጋር በጣም ጎበዝ ነች፣ በጣም ጎበዝ ነች፣ በጣም ታታሪ ነችና እናመሰግናለን። እግዚአብሔር ይስጥልን፣ ክብር ይስጥልን። ስለነበረን ጊዜ ሁሉ እግዚአብሔር የተመሰገነ ይሁን። እግዚአብሔር አይላችሁ። ሰላም ሁኑ።
ይቅርታ አባታችን እዚሁ ጋር እንደቆሙ አባቶቻችን የማህበሩ እኛ የማህበሩ አባላት ደግሞ ማህበሩ ላይ በሰፊው ሲሳተፉና እኛን ለዚህ መብቃት ትልቅ ዋጋ የከፈሉ ወንድሞቻችንን መሸለም አለብን ብለን አምነን ደግሞ በጣም ሁሉም ሰው ዋጋ ከፍሏል። እርግጥ ነው ይሄ ሁሉም ሰው ያውቀዋል። ብዙዎቻችሁ ቤታችሁን ጥላችሁ መጥታችኋል። ብዙዎቻችሁ ሱቃችሁን ዘግታችኋል። ብዙዎቻችሁ ባሎቻችሁንም ልጆቻችሁንም ጥላችሁ መጥታችሁ ለዚህ ማህበር ለዚህ ክብር መብቃት ዋጋ የከፈላችሁ ሰዎች እንዳላችሁ እናውቃለን። እግዚአብሔር ለዚህ ዋጋ እጥፍ ድርብ አድርጎ እንደሚከፍላችሁ እናምናለን። ግን ደግሞ በጣም ዋጋ ሊሰጣቸው ይገባል ብለን ያሰብናቸውን ሶስት ሰዎች ከዚህ በመቀጠል ጠራለሁ። ወንድሜ አንዱ አምላክ ደግሞ ስጦታውን ለአባታችን ይሰጥልኛል። የምጠራችሁ ሰዎች ከአባታችን መታችሁ ትቀበላላችሁ ማለት ነው። አንደኛ በዚህ ማህበር ላይ ይህ ማህበር ማህበረ ዲሜጥሮስ ዘጃቴ በሁለት እግሩ እንዲቆም ትልቅ ዋጋ የከፈለ ባለው እውቀት፣ በሙያው፣ በገንዘቡ፣ በጉልበቱ ዋጋ የከፈለ ትልቅ ወንድማችን ነው። ሁሉም ሰው ምን ያህል ዋጋ እንደከፈለ ይታወቃል። ማን ነው ብዬ ብላችሁ ራሱ ሁላችሁ ስሙን ትጠሩልኛላችሁ። ወንድማችን ዳዊት ቱሉ ወይም አስጨናቂ አንደኛ ወደ መድረክ ይመጣልንና ከአባታችን ስጦታውን ይቀበልልናል። ወንድማ እስቲ ሁላችሁ ቆም ብላችሁ አዎ፣ ለምን እንደዚህ እንደምላችሁ ታውቃላችሁ? ዳዊት ከንቱ ውዳሴ አይደለም፣ ጥሩ የሰራውን ማመስገን ተገቢ ነው እና ሱቅ አለው የራሱ የሚሰራበት ሱቅ፣ ግን ሱቁን ዘግቶ ነው እዚህ ማህበር ላይ ዋጋ የሚከፍለው። ለሱ የቀን ገቢ ትልቅ ዋጋ አለው። ግን እግዚአብሔርን ከፍዬ ማገልገል እፈልጋለሁ የሚል ትልቅ ሀሳብ ያለው እግዚአብሔርም ደግሞ በህይወት በብዙ የጎበኘው ትልቅ ወንድማችን ነው። ከዛ ውጪ ይሄ የምታያቸው ባነሮች ተለጥፈው የምታያቸውን ባነሮች የጥምቀት ቀን ብሮሸር ማን ነው አንገት ላይ ተደርገው የነበሩ ባጆች፣ የተለያዩ ነገሮች በሙሉ እዛ ጋር ተለጥፈው ያያችሁት ባነሮች በሙሉ የሰራቸው ዳዊት ቱሉ እና ትልቅ ዋጋ የከፈለ ሰው ነው። እውነት እንደቀላል አይደለም። እግዚአብሔር በዚህ ይጠብቀው በሉ እስቲ፣ እስቲ አሜን በሉ። እግዚአብሔር ከዚህ በላይ በጉልበት በኃይል ይጎብኘው። ድንግል ማርያም ኪዳነ ምሕረት ትመልከተው። መቼም አባቶች እያሉ ልጆች መመረቅ ትክክል ባይሆንም ግን ደግሞ ይረዱናል አባቶቻችን። ከዚህ በመቀጠል እህታችን በጣም እጅግ የምንወዳት እህታችን ለማህበሩ ለብዙዎች እናት ናት። የሚገርማችሁ አብዛኞቹ ማህበር ላይ ያሉ ልጆች ቤተሰቦችም እዚህ ያላችሁ የምትደውሉላት፣ የምታናግሯት፣ ፈቃድ የምትሰጧት ልጆቻችሁ መኖራቸውን check የምታደርጉት አንዲት ሴት አለች ማህበር ላይ እጅግ ዋጋ የከፈለች፣ ትዳር አላት፣ ልጅ አላት። ግን ቤቷን ዘግታ ይሄን ማህበር በሁለት እግሩ እንዲቆም ዋጋ የከፈለች ትልቅ ሴት ናት። እህታችን አመተ ኪዳን ወደዚህ መድረክ ትመጣለች።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። ለዚህ ያደረሰን። ከዚህ በመቀጠል ደግሞ እሱም ብዙ ዋጋ የከፈለ ነው። የሚገርማችሁ ለዚህ ማህበር ሲል በትምህርቱ ላይ አንድ ዓመት ጨምሯል። አዲስ አበባ ዩኒቨርሲቲ ነው የሚማረው። እዚህ ማህበር ሲያገለግል ፈተና አምልጦት አንድ ዓመት ጨምሮ የተማረ ሰው ነው። ብዙ ዋጋ እንደከፈለ ነው የምነግራችሁ። ዛሬም ስራ አለው። የሚሰራበትን ቦታ ትኩረት ሳይሰጠው እዚህ ማህበር ላይ ነው ብዙ ጊዜውን እያጠፋ እየሰራ ያለው ማለት ነው። ትልቅ ወንድማችን ነው። በጣም ታዛዥ ነው። ለትልቁም ለትንሹም ትሕትናው እጅግ የሚመሰገን ነው። እግዚአብሔር በብዙ ክብር እንደሚጎበኘው፣ ድንግል ማርያም በብዙ በተሻለ ነገር እንደምታየው እናምናለን፣ እናውቃለን። ወንድማችን ዳዊት አማረ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። እና እጅግ በጣም ይደንቃቸዋል። የእነሱ የአገልግሎት ብርታት ለብዙዎቻችን ሞራል የሰጠን ነው። እኔ ደካማ ሰው ነኝ፣ በነገራችን ላይ ብዙ ሰነፍ ሰው ነኝ። ግን ለእኔ ሞራሎቼ እነዚህ አሁን የጠራኋቸው ሰው ለብዙዎቻችን ሞራሎች እነሱ ናቸው። የእነሱ እዚህ መኖር ለእኛ ደግሞ የተሻለ ስራ ለመስራት ትልቅ ዋጋ የከፈለ ስለሆነ እግዚአብሔር እድሜና ጤና ይስጥልን። በቂ ነው ብለን አይደለም፣ ግን ሰው ማመስገን ደግሞ ተገቢ ስለሆነ ነውና እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። አመሰግናለሁ።
እግዚአብሔር ከእናንተ ጋር ይሁን። ቀሪውን ሰዓታችን ይባርክላችሁ። ቶሎ ጨርሳችሁ ወደ ቤታችሁ ሂዱ። እኛ ትንሽ ያው ሌላ መርሃ ግብር ስላለን ይፍቀዱልን። አባ የመጨረሻውን መርሃ ግብር እሳቸው ስለሚያከናውኑ ክብር ይስጥልን፣ እግዚአብሔር ያክብርልን። የኔ ልደት ነው እንደሚከበረው።
እሺ፣ ሁላችንም ብድግ ብለን ሰባተኛ ዓመት ምስረታ በዓልን 7 ቁጥር ሻማ ይለኮሳል። የቀና ይቀመጥ፣ ደስ ያለው ይቁም። የቀና ይቀመጥ፣ አናስገድድም። ዘማሪት ብርሃኔ እንደ በዝማሬ አዎ በደንብ አድርጋ ታገለግለናለች። እልል ብላችሁ እግዚአብሔርን አመስግኑ። ማህበረ ዲሜጥሮስ ዘጃቲ በዛሬው ዕለት ሰባተኛ ዓመታዊ የምስረታ በዓሉን በታላቅ ድምቀት አከበረ። ጥር 15 2014 ዓመተ ምህረት ማህበሩን ያስፋልን፣ ማህበሩን ያስፋልን፣ ማህበሩን ያስፋልን። እሳቸው በጸሎት ዘግተው ወደ ዝማሬው እንሄዳለን። የመጨረሻ በዝማሬ እንቆያለን።
አቤቱ አምላካችን እግዚአብሔር ሆይ እስካሁኗ ሰዓት ጠብቀህ ስላቆየን እናመሰግንሃለን። አጽራረ ኦርቶዶክስን አጽራረ ኢትዮጵያን አስታግስልን። አቤቱ አምላካችን እግዚአብሔር ሆይ እነዚህን ልጆችን አንተን ብለው አንተን አምነው የወጡትን በአንተ የተማጸኑትን እነዚህ ልጆች ለትልቅ ደረጃ ለቁም ነገር አብቃልን። ስራቸውንም ባርክልን፣ ጊዜያቸውንም ባርክልን፣ ኑሯቸውን ሁሉ ባርክልን። የሚማሩትንም ደግሞ ለትልቅ ደረጃ አብቅተህ ነገ ሀገርን ሕዝብን የሚጠቅሙ ልጆች አድርግልን። እንዲህ እንደተሰባሰቡ አምላካችን እግዚአብሔር ሆይ በቤትህ እንድታጸናቸው መጨረሻቸው እንድታሳምርላቸው ጀማሪዎች ሳይሆኑ ፍጻሜዎች እንዲሆኑ አምላካችን እግዚአብሔር ሆይ እስከ መጨረሻው ያንተ ቸርነት የእናትህ የድንግል ማርያም አማላጅነት የቅዱሳን ጸሎት የመላእክት ጠባቂነት እንዳይለያቸው እንለምንሃለን፣ እንማጸንሃለን። በሰላም ጠብቀህ ሰባተኛውን ዓመት እንድናከብር ያደረስከን አምላክ ሆይ በመጪውም ደግሞ ሀገራችን ሰላም አድርገህ የተፈናቀሉት ወደ ቤታቸው ተመልሰው በውጭ ሀገር በእስር ቤት ያሉት ወገኖቻችን ተፈተው ወደ ሀገራቸው መጥተው ኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖታችን የሚጻረሩትን ልቦና ሰጥተህልን በእምነታችን በሃይማኖታችን እንድንጸና መክፈል ያለብን ዋጋም ካለ በእምነታችን ዋጋ እንድንከፍል በረከት እንድናገኝ እንለምንሃለን፣ እንማጸናሃለን። የሰማዕቱ የቅዱስ ቂርቆስ ኢየሉጣ የእነዚህ በረከት በሁላችን ላይ ይኑር። አቡነ ዘበሰማያት፣ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ ፈቃድህም በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተመላሽ ንጽሕት ሆይ ደስ ይበልሽ። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ለዘላለሙ አሜን። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ በስሙ እግዚኦ መሐረነ ክርስቶስ 12 ጊዜ። ስለ እናቱ ስለ እመቤታችን ስለ ድንግል ማርያም ብሎ እንዲምረን እንዲራራልን ከመከራ ከፈተና ከሐዘን ከልቅሶ አምላካችን እንዲጠብቀን በእንተ ማርያም ብለን እንለምነው። አቤቱ ጌታዬ አምላኬ ፈጣሪ ኢየሱስ ክርስቶስ ሆይ የኔንም ኃጢአት የሕዝብንም ኃጢአት ይቅር በል። ስናውቅ በድፍረት ሳናውቅ በስህተት ከልጅነት እስከ እውቀት የሰራውን ኃጢአት የማይሰራ ኃጢአት እግዚአብሔር ይፍታ፣ እግዚአብሔር ይስጥልን። በመጨረሻ ማመስገን የምፈልገው የተከበሩ ክቡር ሊቀ ኅሩያን ታደሰና የአቃቂ ቃሊቲ ክፍለ ከተማ፣ በእውነት በሌላ ቦታ ያለውን ነገር እናውቃለንና አቃቂ ቃሊቲ ክፍለ ከተማ የመንግስት አስተዳደር በንግግርና በውይይት የሚያምን ክፍለ ከተማ ነውና በሳል አመራሮች ያሉበት ክፍለ ከተማ ነውና ስለዚህ መንግስትም በዚህ አይነት ሁኔታ እንድናከብር በዓሉን ስለፈቀደልን እነሱንም እናመሰግናለን። ለእነሱ ምስጋና አቅርቡልን። እናመሰግናለን። ክብር ይስጥልን። በሰላም ይደሩ። ድንግል ማርያም ከእናንተ ትሁን። አዎ፣ በእውነት ሌላው ይሄ ሚዲያ አካላትን በጣም መታደል ነው። በእውነት በእውነት ይሄንን ቀርጾ ለዓለም ማስተላለፍ እኮ ራሱ መመረጥ እኮ ነው ለመናገር ከሆነ ሌሎቹ ስላልተመረጡ ነውና በእውነት የሚዲያ አካላት ይሄን በቀጥታ ስርጭት በእውነት የምታሰራጩ ልጆቻችን እግዚአብሔር አምላክ ሕይወታችሁን ኑራችሁን ሁሉ ይባርክላችሁ። በአጠቃላይ የምትሰሩት ሚዲያ ዓለም በሙሉ የሚመለከተው ያድርግላችሁ። እናንተም የምታቀርቡት ለሚዲያ ለሕዝቡ የምታቀርቡት ጣፋጭ የሆነ የሕዝብ ፍቅር ያለው፣ አንድነት ያለው፣ አገር ወዳድ ያለው፣ ለሁሉም ሰው በጥሩ ሁኔታ የሚመለከተው ያድርግልን። በጣም ነው የምናመሰግነው።